እንደምን ዋላችሁ ውድ የቃሊቲ ፕሬስ ድረገጽ ተከታታዮች። የዛሬ እንግዳችን ጋዜጠኛ ውብሸት ታዬ ነው። ጋዜጠኛ ውብሸት ታዬ ላለፉት 7 ዓመት ግድም በእስር ቤት ይገኝ ነበር። አሁን ከእስር ቤት ከወጣ 15 ቀን ነው። ከእሱ ጋር ሰፋ ያለ ቃለ ምልልስ እናደርጋለን። በእስር ቤት ስለነበረውም ከሙያ ጋር በተገናኘው እንግዲህ ተከታተሉን። ጋዜጠኛ ውብሸት ታዬ፣ እንኳን ከግፍ እስር በኋላ ለቤት አበቃ፣ እንዲህም ለመገናኘት አበቃን። በቅድሚያ በቃሊቲ ፕሬስም ማመስገን እፈልጋለሁ ለቃለ ምልልሱ ፈቃደኛ በመሆን።
አመሰግናለሁ። አመሰግናለሁ።
ውብሸት ታዬ ጋዜጠኝነትን እንዴት ጀመረ? መቼ ጀመረ? በምን አይነት ሁኔታ፣ ዓመተ ምሕረቱ፣ የት የትኞቹ የህትመት ውጤቶች ላይ ሰርተሃል እና ከምን title እስከ ምን ደረጃ?
አመሰግናለሁ። በመጀመሪያ እንግዲህ ከ7 ዓመት በኋላ ነው ያው ለህዝብ ሀሳቦቻችንን መግለጽ የቻልነው። ከ7 ዓመታት በኋላ ተገናኝተን እኔ ጋ ያሉትን ነገሮች ለማካፈል በመላው ዓለም የሚገኙ ወገኖቼን ማግኘት ስለቻልኩኝ እግዚአብሔርን አመሰግናለሁ። አብረውን የነበሩ ሰዎችንም በሙሉ ማመስገን እፈልጋለሁኝ። ወደ ጋዜጠኝነት ሙያ መግባትን አስመልክቶ እንደው ወደዛ ከመገባቱ በፊት ሁሉ ነገር ከአካባቢያዊ ሁኔታ ነው የሚጀምረው። እኔ የነበርኩበት አካባቢ ሰላሌ አካባቢ ነው ተወልጄ ያደግኩት። በዛ አካባቢ የምንመለከታቸው ነገሮች አሉ። ምናልባት ስለ ሰላሌ ሜዳ ብዙ ተብሎ ሊሆን ይችላል እና እንግዲህ ግጥሞች አሉ፣ እዛ አካባቢ ይዘፈናል፣ ዜማዎች አሉ፣ ብዙ ሀገራዊ ትውፊቶች አሉ፣ ባህሎች አሉ እና እነሱን እያየን ስለምናድግ ስለምንመለከት እኔም ደግሞ ያው በትውልዴ ለቤተሰብ 11ኛ ላይ ስለሆንኩ ከላይ ትልቆች ስላሉ ታላላቆቻችን ስላሉ የእነሱን ጽሁፎች የመመልከት ነገር አለ እና ብዙ ነገሮቹ የቤት ስራዎቹ ተሰርተው የሚያልቁት ከላይ ስለሆነ እነዛ ነገሮች ናቸው እንግዲህ እየገፉኝ የምንመለከታቸውን ነገሮች እያዳበርን በመሄድ ወደ ጋዜጠኝነት የመጣሁት። ጋዜጠኝነትን አስመልክቶ በዩኒቲ ዩኒቨርሲቲ ነው በ journalism and communication graduate አድርጌ ስራ የጀመርኩት እና እንግዲህ ለእስር እስከ 2003 ድረስ በነበረው ለ78 ዓመታት ያህል በሙያ ውስጥ ቆይቻለሁ። የቻልኩትን ያህል አስተዋጽኦ ለማድረግ ሞክሬያለሁኝ። የተለያዩ ሚዲያዎች ላይ ሰርቻለሁኝ።
እነሱን ገልጻቸው።
አዎ እንግዲህ መጀመሪያ በ graduate ከማድረጌም በፊት እነ ሚኒሊክ ጋዜጣዎችን፣ አስኳል ጋዜጦችን ታውቋቸዋላችሁ ብዬ ገምታለሁኝ። እነሱ ላይ ነው መጻፍ የጀመርኩት። ኢትዮጵያ መጽሔት ላይ ጽፍ ነበር፣ ጋዜጦች ላይ ጽፍ ነበረ እና አዲስ ልሳን አሉ፣ ሌሎችም አሉ የፕሬስ እንትኖች፣ እነሱ ላይ ነበር ጽፍ የነበረው። ትንሽ ቆየት ብዬ ደግሞ በሶስት ቋንቋዎች የሚዘጋጅ ፎከስ የሚባል መጽሔት እና ጋዜጣ ነበር። መጽሔትና ጋዜጣ ነው normally። በእነሱም ላይ እንደዚሁ በሪፖርተርነት ሰራ ነበረ ሙሉ ለሙሉ ስራ ከመጀመሪያ በፊት እና በፈረንሳይኛ በእንግሊዝኛና በአማርኛ የሚዘጋጅ ነው። አማርኛና እንግሊዝኛው ላይ ተሳትፎ አደርግ ነበረ። Then የ97 እንቅስቃሴ ተከትሎ ደግሞ ያው ቀደም ብለን ጀምረንም ስለነበረ ሀበሻ ጆርናል የምትል መጽሔት ነበረችን። በኋላ ሀዳር ጋዜጣን ጀምረን ያው በከፍተኛ አዘጋጅነት ስራ ቆይቻለሁኝ። ይህ ሁኔታ እንግዲህ እስከ 97ቱ ያው booming time ተብሎ የሚታወቀው እሱ እስኪመክን እስከመከነበት ጊዜ ድረስ ቆይተናል። በኋላ የስራ አጋጣሚዎችም ተከተሉ። ያው 98 ላይ የጥቅምት 22 እንትን ተከትሎ እኔም ታስሬ ነበር ለተወሰነ ጊዜ፣ ክስ ባይመሰረትብኝም ሌሎች አሉ። ከዛ በኋላም እንደዚህ በነ ነጋድራስ መሰናዘሪያ ጋዜጦች ላይ ጉግል ጋዜጣ በዋና አዘጋጅነት፣ አውራምባ ታይምስ በዋና አዘጋጅነት አብረን ሰርተናል። ብዙዎች ላይ ሰርቻለሁ። በተረፈ በ feature በማዘጋጀት ጽሁፍ በመላክ ምን በማለት ብዙዎች ላይ ሰርቻለሁ። ከሚዲያው ጋር አብረን የቆየ ነው። ውጭ ባሉ አንዳንድ ድረገጾች ላይም የመስራት ነገር ነበረ። ከሞላ ጎደል ይህንን ይመስላል።
Okay፣ እንግዲህ ብዙ የህትመት ውጤቶች ላይ መስራትን አንተም ገልጸኸዋል እና ለእስር የዳረገ ከዚህ ከሙያ ጋር በተገናኘ actively ከምትሰራው ስራ ጋር የተቆራኘ ነው እና ብዙ ዓመት እንደ መስራትና ብዙ የህትመት ውጤቶች ላይ እንደ መስራት በአስቸጋሪ ሁኔታዎች ውስጥ አልፎ እዚህ እንደ መድረስ የኢትዮጵያን የጋዜጠኝነት ህይወት እንዴት ነው የምትገመግመው?
ያው ስለ ኢትዮጵያ የጋዜጠኝነት ህይወት ወይንም ደግሞ በአጠቃላይ ስለ ኢትዮጵያ ሀሳብን የመግለጽ ነጻነት ወይንም ደግሞ ሀሳብን የማንሸራሸር ጉዳይ ስናነሳ ወደ ኋላ መመለስ ይኖርብናል። እንግዲህ ወደ 100 ዓመት ተመልሰን ወደ አእምሮ ጋዜጣ እንመለስ ካልን ረዥም ዘመን ተሻግሯል፣ ረዥም ጊዜ ሄዷል። ያው የመሰረት ድንጋዩ ተጥሏል ልንል እንችላለን በዛን ሰዓት። ምክንያቱም አእምሮ ጋዜጣ እንደምታስታውሱት አፄ ምኒልክ ያው እንዲሰራ እንዲጀመር በሚያደርጉበት ጊዜ ብዙ ፈታኝ ሁኔታዎች ነበሩ። ከህዝቡ ነው እሳቸው ተቃውሞ የነበረባቸው። እዛ በአካባቢው ከነበሩ መሳፍንቶች እንደዚህ አይነት ነገር እንዲከሰት አይፈለግም ነበር። Then ግን ያው አእምሮ ጋዜጣ ያው ዘመናዊውን ፕሬስን ይወክላል ማለት ባይሆንም መሰረቱ የተጣለበት ሁኔታ ነበር። ግን ብዙ ሄዷል። ከዛ በኋላ የሆነ ሆኖ ወደ ኢትዮጵያ ፕሬስ ስንመጣ የ1928ቱ የጣሊያን ወረራን ተከትሎ ከዛ በኋላ የነበሩት የኢትዮጵያ አውደ ልሳን የሚባሉ የቅኝ ግዛት እንቅስቃሴውን የሚቃወሙ እንዲሁም ደግሞ በሲልቪያ ፓንክረስትን ሁላችንም እናውቃቸዋለን። የኢትዮጵያ ባለውለታ ናቸው። እሳቸው የሚያዘጋጁት ኢትዮጵያ News ይመስለኛል እንደዚህ subscribe የሚደረግ በመላው ዓለም የሚሰራጭ ጋዜጣ ነበር። ብዙ እንቅስቃሴዎች ተደርገዋል። የ1950 ዓ.ም. ጀምሮ የነበረውን አዲስ አበባ ዩኒቨርሲቲ ላይ መሰረቱን በማድረግ ይካሄዱ የነበሩ እንቅስቃሴዎች ነበሩ። ወደዛ ስንሄድ ደግሞ በዩኒቨርሲቲ ውስጥ እንደ Struggle የመሳሰሉ መጽሔቶች፣ Ethiopia News and Views የሚባሉ ጋዜጦች ነበሩ። እነዚህን ነገሮች ሳናነሳ ስለ ኢትዮጵያ ፕሬስ ለመናገር አስቸጋሪ ስለሚሆኑ እነዚህ ነገሮች መሰረቱን ጥለውታል። ዘመናዊቷን ኢትዮጵያ በመቅረጽ ደግሞ እነ ነጋድራስ ገብረሕይወት ባይከዳኝ የጻፏቸው ጽሁፎች ነበሩ። ስለ ኢትዮጵያ አዲስ አስተዳደርና አዲስ አስተሳሰብን በማምጣት ምናልባትም ለ1923ቱ እና ከዛ በኋላ ላለውም ህገ መንግስት መቀረጽ ምክንያት የሆኑና ነጻ ሀሳቦች ከዛ ከዛ ጋር ተያይዘው ነው የመጡት። ከዚያ አዲስ አበባ ዩኒቨርሲቲ ላይ ነው እያደገ ሄደው ፈተናዎቹንም ተቋቁሞ ሁሉንም ነገር እንትን ብሎና እንዲህ እያለ ቀጥሏል። በንጉሱ ጊዜም ቀጥሏል። በደርግ ጊዜም እንዲህ እንዲህ እያለ ነበር። በደርግ ጊዜ የነበሩት ያው እንደሚታወቀው ነፃ ሚዲያ አለ ተብሎ ለማለት የሚያስችል ምህዳር አልነበረም የነበረው። ባሉት በድርጅቶች ውስጥ ያሉ መጽሔቶችን፣ ጋዜጦችን የመጠቀም ሁኔታ በዛ ውስጥ ብዙ ሀሳቦች ይንሸራሸሩ ነበር። አዲስ ዘመን ላይ ይጻፉ የነበሩ የሚገራርሙ ጽሁፎች አሉ። እነ ብርሃኑ ዘሪሁን በጣም ትልቅ ሰዎች ናቸው። እነ ክቡር ማሞ ውድነህ እነሱ ያዘጋጇቸው የነበሩ የዛሬይቱ ኢትዮጵያ እንደዚህ ብዙ ትልቅ ስራዎች ተሰርተዋል። እና ይሄ ነጻ ፕሬስን አይወክሉ እንጂ ዲሞክራሲያዊ ኢህአፓ እንዲሁም ደግሞ የተራማጆች ህብረት የመኢሶን ጋዜጦች ትልቅ ስራዎች አላቸው። አሁንም ሳናነሳው የማናልፈው የ1900ዎቹ 50ዎቹ አጋማሽን ተከትሎ የኢትዮጵያ መምህራን ማህበር መጽሔት ነበረ። ምናልባት እሱን ምን ያህል ወጣቶች እንደሚያገኟቸው አላውቅም። እና እነሱም በጣም ትልቅ ሀሳቦችን ለኢትዮጵያ ስለ free press ኡ ሊገልጹ በሚችል ሁኔታ ሀሳብን በመግለጽ በማንሸራሸር ትልቅ ስራ የሰሩ መጽሔቶች ናቸው፣ booklet ኦች ናቸው ይዘጋጁ ነበረና እውቀትን ተደራሽ የተማከለ እውቀት በማሰራጨት በኩል ትልልቅ ስራዎች ተሰርተዋል። እና ወደ ዘመናችን ይሄ ነገር ወደ ዘመናችን ያመጣናል ማለት ነው። እና ተንደርድረን 1985 ላይ የመጀመሪያው የ free press አዋጅን ተከትሎ የተካሄዱ ነገሮች ናቸው እንግዲህ እንትን የሚሉት እነሱ እንደሚታወቀው ያው ብዙ እንደሚባልለት ወደ 380 ያህል መጽሔቶችና ጋዜጦች ፈቃድ ተሰጥቷቸው መስራት ጀምረው ነበር 85 ዓመተ ምህረት ላይ። በወቅቱ የነጻ ፕሬስ ፀሐይ የወጣችበት ወቅት ነበር። በጣም የተለያዩ ሀሳቦች ይንጸባረቁ ነበረ። በየትኛውም free press በሚጀምርበት ሀገር ሊከሰት እንደሚችለው ሁላ በእንደዚህ አይነት ሁኔታ ውስጥ ለረዥም ዓመታት ታፍኖ በኖረ ፕሬስ፣ ምክንያቱም ያው ቀደም ሲል የነበረው በደርግ ስርዓት ውስጥ ያው የፕሬስ አፈና ስለነበረ ስላልነበረም ማለት ነው። እና ከዛ የወጣ ሰው አይኑን ሲገልጽ ሊያደርጋቸው የሚችላቸው ነገሮች በሙሉ ተደርገዋል። በተለያየ መልኩ ሀሳቦች ተንሸራሽረዋል እና በሂደት ግን ብዙ ፈተናዎች መምጣት ጀመሩ። በኋላ ላይ የመንግስት አንዳንድ ባለስልጣናት ተጣሞ የበቀለ ፕሬስ ነው ይሉታል እና እውነት አይደለም። ተጣሞ በቀለ የሚባል ነገር የለም። ነባራዊ እውነታ ነው። ሲጀምሩ በየትኛውም ዓለም ላይ ያሉ ፕሬሶች መለስ ብለን መመልከት እንችላለን። እንግሊዝን ማየት እንችላለን። የአሜሪካንም ማየት እንችላለን። ወደ ሩቅ ምስራቅ መሄድ እንችላለን። ሲጀምሩ ምን አይነት ባህሪ ነው የነበራቸው እና መፍትሄውስ ምንድን ነው? እሱ ማሰር፣ ማሳደድ እና ወደ እንግልት መክተት ነው ወይንስ የበለጠ የውድድር መድረኩን መክፈት ነው የሚለው ነው። በውድድር ሂደት መጥራት የሚችል ነገር ነበርና እንደዛ እያለ ነው የቀጠለው። So ምዕራፎቹን በሶስት ይከፈላል የኢትዮጵያ ፕሬስ። እውነት ለመናገር ይሄ ከመጀመሪያው ከ87 አንስቶ እስከ 90 no ከ85 ፕሬስ ህጉ ከመውጣቱ እስከ 97 የነበረው ጊዜ ነው። በዛ ወቅት ላይ ብዙ ፈታኝ ሁኔታዎች ነበሩ። አንዳንዶቹ በጣም በጣም ፈታኝ በሆነ ሁኔታዎች ውስጥ ለመቀጠል ሞክረዋል። አንዳንዶቹ ደግሞ ብዙ በደረሰባቸው ጫና የፕሬስ ተፈጥሮ ራሱ በሚጠይቀው ከውድድርም ሊወጣ ይችላል። ምክንያቱም ተወዳዳሪዎቹ እየሄዱ እንደነበሩ ማየት እንችላለን። እነ ሙዳይ መጽሔት እናስታውሳለን፣ እነ ጦቢያ እናስታውሳለን፣ ሌሎቹንም እናስታውሳለን እና እስከ 97 ድረስ ነው የሄዱት ማለት ነው። እና እነዚህ ወቅት ፕሬሱ ከሞላ ጎደል ከህብረተሰቡ ጋር ራሱን የሚያስተዋውቅበት፣ ሀሳቦችን የሚያንሸራሽርበት በፈለገው መንገድ፣ ፕሬስ በተፈጥሮ የነፃነት ቁንጮ ነው። ሀሳብን የመግለጽ ጉዳይ ተፈጥሯዊ ነው። ሰው ልጅ ከእናቱ ማህፀን ከወጣበት ቀን ጊዜ ጀምሮ ሀሳቡን በነፃነት ይገልጻል እና ያንን ደግሞ ሊያንጸባርቅ ከሚችልባቸው መንገዶች አንዱ ፕሬስ ስለነበር የዛ አይነት ነገሮች ያንን ነበር ሲያንጸባርቁ የነበረው። Then 97 ዓመተ ምህረት መጣ ማለት ነው። እና ምናልባት ታስታውስ ይሆናል 97 ላይ ነገሮች የበለጠ ያው የምርጫ ወቅትም ስለነበር ፕሬሱ ይሄ booming time ይባላል ወይንም ደግሞ የፕሬስ እመርታ ሰዓት ማለት ነው። ፕሬሱ አደገ፣ ጥሩ ነበረ። በወቅቱ ነበረን ጥሩ ጥሩ የመንቀሳቀስ ነገር ነበረ። ሁለተኛ ነገር ያ ከ85 እስከ 97 የነበረው ምዕራፍ ብዙ ነገሮችን ጠይቋል። ወደ ዘርፉ መግባት የሚገባቸው ሰዎች እንዲገቡ፣ አቅማቸውን እንትን ማለት የሚችሉ፣ በገንዘብ መርዳት የሚችሉ ማለት ፕሬስ ማቋቋም የሚችሉ ሰዎች ማለት ነው። ባለሙያም ባይሆኑ እነሱ ገብተው መሳተፍ የሞከሩበት ሁኔታ አለ። ሁለተኛ professional ባለሙያዎችን መምጣት የጀመሩበት ነው። እኛም እንግዲህ በ journalism school graduate አድርገን የተቀላቀልነው ያን አካባቢ normally ከዛ ቀደም ብለን ነው፣ ከ96 ጀምሮ ቆይተናል። ግን ከሞላ ጎደል 97 ላይ ያን booming time ጥሩ በመሳተፍ ሀሳብ እንዲንሸራሸር በማድረግ በተለይ ደግሞ ሀሳባቸው ይሄ the voice of voiceless ይባላል። ይሄ ድምፅ የሌላቸውን ወገኖች ድምፅ የመስጠት ጉዳይ ማለት ነው። ከዛ አኳያ በነ ኢትዮጵያን ቴሌቪዥን፣ በነ ኢትዮጵያ ሬዲዮ ወይንም በሌሎቹ የመንግስት ሚዲያዎች ሽፋን ላያገኙ የሚችሉ ሆኖም ግን ህጋዊ የሆኑ ተቋማትን እና ደግሞ ዜጎችን የማገልገል ሚና ነበረው። ፕሬሱ ጥሩ ስራ ሰርቷል። በእውነቱ ማንም የሚያስታውሰው ነገር ነው እና የቻለውን ያህል ገፍቶ ሄዷል። ብዙ ተንቀሳቅሷል። እና ሁለተኛው ምዕራፍ 97 ነው። እስከ 97 ላይ ነበር እስከ 98 ማለትም ከ booming time ኡ እስከ መከነ ማለት እንዲገታ የተደረገበት ማለት ነው፣ የቆመበት ነው። ሚዲያዎች በሙሉ ያው እንዲቆሙ የተደረገበት ነው። ሁላችንም ጥቅምት 22 1998 ዓ.ም. ሁላችንም ከየቢሮ ነው የተወሰድነው። እኔም ከቢሮ ነው። የኔም ባልደረቦች የአዳር ባልደረቦች ከቢሮ ነው ታፍሰን የሄድነው ወደ እስር ቤቶች። ከዛ በኋላ እንግዲህ ፕሬሶች አልነበሩም እና ከዛ በኋላ የነበረው ሶስተኛው ምዕራፍ ነው። እሱም እስከ ዛሬ ድረስ ያለውን ወቅት ይወክለዋል። እና የኢትዮጵያን ፕሬስ ከሞላ ጎደል እንደዚህ ብሎ መግለጽ ይቻላል።
እዚህ ላይ ግን ለማከል ያህል ከ2002 ምርጫ በኋላም የመጡ የህትመት ውጤቶች ነበሩ። በተለይ ከ97 የምርጫ ግርግር ጋር በተገናኘ የቅንጅት አመራሮችና የነጻው ፕሬስ ባልደረቦች፣ የሲቪክ ማህበር አመራሮች ሁሉ ታስረው ነበረ። ከዛም ከ2 ዓመት በኋላ ከተፈቱ በኋላ በተለይ እስክንድር ነጋና ጋዜጠኛ እስክንድር ነጋና ሲሳይ አጌና ህትመት ፍቃድ ተከልክለውም ነበር፣ ስራ መስራትም አልቻሉም ነበር። ከዛም ከወጡ ለተወሰኑት ነው ህትመት ፍቃድ እንዲያገኙ ተደርጎ ወደ ስራ የተጀመረውና እስቲ ከዛ እስከ 2002 ምርጫ በኋላ ያለውን በተመለከተ እስኪ ብታክልበት።
Good። እንግዲህ ከ2002 በኋላ የነበረው ያው ምዕራፎቹ እንደተባለው ከ97 በኋላ እስካሁን ያለውን ጊዜ ይሸፍናሉ። 2002 ምርጫ በኋላ የሆኑት ነገሮች ያው ፈታኝ ነገሮች ናቸው። በተለይ 98 ላይ ሚዲያዎቹ ከተዘጉ በኋላ፣ እነዛ ሀሳብ ይሸራሸርባቸው የነበሩ ሚዲያዎች ከተዘጉ በኋላ ጋዜጠኛ እስክንድርና ጋዜጠኛ ሲሳይ አጌና እንደዚሁ ፈቃድ ጠይቀው ማግኘት አልቻሉም። ሌሎቹ ደግሞ ቀጠሉ። ሁለት ፈታኝ ነገሮች አሉ እዚህ ላይ። አንደኛው ሌሎች ሚዲያዎች ባቆሙበትና አንዳንዶች በተከለከሉበት ሁኔታ ውስጥ መስራት ተገቢ ነው ወይ የሚል እኛም እንወያይባቸው ነበር። ግን ሀሳብ ሁልጊዜ ሀሳብን ይዘህ የምትመጣውን ሀሳብ የማንጸባረቅ ጉዳይ ነው። ነገሮችን ከመዘጋጋት as a clique ብዙ clique ኦች አሉ። አንደኛው clique በሚዲያው መንቀሳቀስ ነው። ሌሎች clique ኦች ደግሞ ዲሞክራሲ ከሚያብብባቸው መንገዶች አንዱ ሚዲያው ነው። ሌላው ደግሞ ነፃ የተቃውሞ ፖለቲካ ድርጅቶች የሚያደርጓቸው እንቅስቃሴዎች ናቸው። ሲቪክ ተቋማት አሉ፣ የመሳሰሉት አሉ። እና ይሄኛውን clique አንደኛውን የሚዲያውን ሚዲያ ለህዝቡ ማድረስ ያለበትን ሚና በአግባቡ ማድረስ እንዲገባው ብዙ ውይይት ካደረግን በኋላ ያው ከወዳጆቻችን ጋር መስራት መንቀሳቀስ መቻል አለብን። ሀሳቦች መንጸባረቅ መቻል አለባቸው። ጥሪያችንም ይሄ ነው። ምክንያቱም የሰው ልጅ በተለያየ መልኩ ነው አገሩን ሊያገለግል የሚችለው፣ ሊሰራ የሚችለው። አንድ አሳ በባህር ውስጥ ሊዋኝ ይችላል፣ በሰማይ ክንፍ አውጥቶ ሊሄድ አይችልም። ስለዚህ በዛ መልኩ ይንቀሳቀስ በሚል ብዙ ወደ ስራው የመግባት ሁኔታ ነበረ። እዚህ ላይ እንግዲህ እና አዲስ ነገርን ማንሳት ይቻላል። አዲስ ነገር ሲመጣ አዳዲስ ሀሳቦችን ይዘው መጥተዋል። ታስታውሱ እንደሆነ አውራምባ ታይምስ አለች፣ ሌሎችም አሉ፣ ትልቅ እና አዲስ አድማስም አሉ፣ ሌሎችም አሉ። እና እንግዲህ አዲስ ነገሮች ሲመጡ የተለየ አሰራር በተለይ feature writing ላይ ጠንከር አድርጎ ጥናታዊ ስራዎችን በማቅረብ የአዲስ ነገር ጋዜጠኞችም ወጣቶች ናቸው፣ ቅኖች ነበሩ፣ በሳሎች ነበሩ እና በጣም ትልቅ በጣም ክብር የሚገባቸው፣ በእውነት ክብር የሚገባቸው፣ ሊደገፉ የሚገባቸው፣ ሊደገፉ ማለት ከህግና ከመርህ አኳያ ማለት ነው። ሌላ ድጋፍ አያስፈልጋቸውም እና የህግና የሚዲያ መርህ ተጠብቆ ሊንቀሳቀሱና ብዙ አስተዋጽኦ ሊያደርጉ የሚገባቸው ሰዎች ነበሩ። እና አደገኞች አልነበሩም፣ አስቸጋሪ አልነበሩም። ስራ ነው ሲሰሩ የነበሩት የሚዲያ ስራን እና በእነሱ ላይ የተቃጣውን ነገር እናስታውሳለን። እነሱ ቃል በቃል ያሉት ምንድን ነው? እሱ በሽብር ልንከሰስ ጥረት እየተደረገ ነው በሚል ነው አቁመው የሄዱት። እና በወቅቱ አንዳንድ ሰዎች የቸኮሉ አድርገው አስቧቸው ነበር። ግን ከወጡም በኋላ አንዳንዶቹ ከኛ ጋር ተከሰዋል። በሽብር የተከሰሱ ነበሩ በጻፏቸው ጽሁፎች የተነሳና ያው proof ተደርጓል በጊዜ ሂደት ማለት ነው። የነሱ እንትን እነሱ ላይ ደርሶባቸው ነው እና እንደ ሀገር ነው ያጣናቸው። አዲስ ነገርንም ሌሎችንም ያጣናቸው እንደ ሀገር ነው። ሀገሪቷ ልታድግ ነው የሚገባት፣ ሚዲያው ሊያድግ ነው የሚገባው። ችግሮችም ካሉ ችግሮቹ እየጠሩ ነው ሊሄዱ የሚገባው። በህግና በመርህ ነው ልንነጋገር የሚገባው እና ያው ያ ሁኔታ ከባድ ነበር ከ2002 በኋላ። ሁለተኛ ደግሞ ያው በመንግስት ስር የሚታተሙ ጋዜጦች ምን ሲያደርጉ እንደነበረ ይታወቃል። ብዙ በተለይ አዲስ ዘመን ላይ ሲወጡ የነበሩ በጣም አደገኛ ጽሁፎች ነበሩ። አንድ በሏቸው፣ ለምን ዝም ትላላችሁ፣ ሰሯቸው፣ ጠራርጓቸው፣ ሰይጣን ሀሳብ ነው የሚያራምዱት የሚል በስማችን ይጻፍ ነበር። እኔ ጋር አሉ አሁን ብዙ ጽሁፎች አሉ በዛ ዙሪያ ላይ። እና እነዛ ነገሮች ገፍተው ገፍተው እንደተባለው መጨረሻው ወደዛ እንዲሄድ ተደረገና ቅብብሉ የሙያ ቅብብሉ አሳሳቢና በጣም ቅር በሚያሰኝ ሁኔታ ማለት ነው የማይገባውን ዋጋ በማስከፈል ጭምር እንደ ሀገር ልናጣቸው የማይገባቸውን ሚዲያዎችና የሚዲያ ባለሙያዎች እንደ ሀገር አጥተናቸዋል። አንዳንድ ጊዜ አዲስ ነገር ስትዘጋ ወይንም ሌላ ጋዜጣ ሲዘጋ የአንድ ሚዲያ ጉዳይ ብቻ አይደለም። ተደራሽነቱ ትንሽ ቢሆንም ተምሳሌታዊነቱ ትልቅ ነው፣ ትልቅ ነው እና እንደዛ አጥተናቸዋል። በኋላ ሌሎችም ነበሩ። ፍትህ ጋዜጣ ላይም የደረሰውን ነገር እናስታውሳለን። በጣም ብዙ ክሶች እንደነበረበት አውቃለሁኝ። ፍትህ ሲዘጋ ቀጥሎ በሌላ ፈቃድ ሲመጣ እንደገና ሲዘጋ እና ይሄ ሁሉ ድብብቆሽ አያስፈልግም ነበር። የሚያስፈልገው የዲሞክራሲ ብቸኛው መድኃኒቱ የበለጠ ዲሞክራሲ መፍቀድ ነው ይባላል። በዲሞክራሲ ላይ የበለጠ ዲሞክራሲ፣ በነጻነት ላይ የበለጠ ነጻነት ስትሰጥ ነገሮች እየጠሩ ይሄዳል፣ ሰዎችም ያቆማሉ። እና ኦክሲጅን መተንፈስ እስኪያቅተን ድረስ በቃ የመጨረሻ ላይ ያልተከለከለ እሱ እስኪመስል ድረስ ያን ያህል ባይገፋ ኖሮ ጥሩ ነበረ። በጋዜጣ ላይ መጻፍ ብቻ አልነበረም። በቢሮአችን እኮ እየተመጣ ምን ምን አይነት ጫናዎች ይደረጉ እንደነበር፣ በአንዳንድ ወዳጆቻችን ምን አይነት ገደምዳሜ ማሳሰቢያና ማስፈራሪያ ይደርሰን እንደነበረ፣ ቢሮ እየመጡ ምን እንባል እንደሚያስፈራ በስልክ የነበረው ሁኔታ ምንም አስፈላጊ አልነበረም። ይሄ ሁኔታ ሁለት ሀገር የለንም፣ ያው አንድ ሀገር ነች ያለችን። ይሄ የሙያ ጉዳይ ነው። በነገራችን ላይ ይሄንን የሚያደርጉት ስለ ሙያው በቂ ግንዛቤ የሌላቸው ሰዎች ይመስለኛል። ሁሉንም ነገር በፖለቲካ በመነጽር መመልከት፣ ሃይማኖት ውስጥ የመግባት፣ ሚዲያ ውስጥ የመግባት፣ እያንዳንዱ ተቋም ውስጥ የመግባት፣ ዜጎችን በሙሉ አባል የማድረግ ሊሆን እኮ አይችልም እኮ እንደዚህ። እና ይሄ የተንሸዋረረ አስተሳሰብና አመለካከት ሚዲያው ላይ በደንብ ጫና ስላደረገ አንዳንዱን በስጋት አንዳንዱ ደግሞ በስጋት ሊሆን ያልቻለውን የተለያዩ ጫናዎችን በማድረስ ማተሚያ ቤቶች ላይ የነበረው ነገር ይታወሳል። ሌሎችም ሌሎችም ነገሮች ማለት ነው። እና ከ2002 በኋላ የነበሩት እንግዲህ እኔ እስክገባ እስከ 2003 መጨረሻ ላይ የነበረው ሁኔታ አስታውሳለሁ። አሁን ደግሞ በጣም በጣም ጥቂት በጣት የሚቆጠሩ ሰኞ እገሌ፣ ማክሰኞ እገሌ፣ ሐሙስ እገሌ፣ ቅዳሜ እገሌ የምንላቸው የሚያሳፍር ማለት ነው። የሚያሳፍር ኢትዮጵያን ለምታክል ሀገር፣ 100 ሚሊዮን ሕዝብ ላላት ሀገር፣ ብዙ ለከፈለች ሀገር፣ ለነጻነቷ ብዙ ለከፈለች ሀገር፣ ለሌሎች ለአፍሪካ ሀገር ተምሳሌት ለሆነች ሀገር የማይገባት እና ሁሉም ሊያፍር ይገባዋል። ያሁን ገዢው ፓርቲ ኢህአዴግ ሁሉንም ነገር ተጣሞ የበቀለ ሚዲያ ስለሆነ ነው፣ እንዲህ ስለሆኑ ነው፣ ከእንትን ስለሆኑ ነው ከሚል ይልቅ እንዴ እሱስ ምንም አላደረገም ወይ? ቆም ብሎ ሁሉም ለምንድን ነው ድርሻ ድርሻውን እንትን ነፃ አልነበር ፍጹም ላይሆን ይችላል። ሚዲያዎች ፍጹም ላይሆን ይችላሉ፣ ስህተቶች ሊኖሩ ይችላሉ። ግን ለ100 ሚሊዮን ሕዝብ አራት እና አምስት ጋዜጦች ሲኖሩ ችግሩ ማን ጋ ነው ብሎ መጠየቅ ያስፈልጋል ቁጭ ብሎ። በአጠቃላይ እንግዲህ የቁመታችንን ያህል፣ ህዝቡ የሚገባውን ያህል፣ ፕሬሱ ማደግ ያለበትን ያህል ወደኋላ ተንደርድረን በአፄ ምኒልክ ጊዜ ተጀመረ ከተባለበት የ100 አሁን 120 ዓመት አካባቢ ነው እና የ120 ዓመት ተጉዘን ወዴት ነው የሄድነው? ባለንበት ነው የቆምነው? ወደኋላ ነው የሄድነው ብለን ስንመለከተው በጣም አሳዛኝ ሁኔታ ነው የምናገኘው። የቅርብ ጎረቤቶቻችንን መመልከት እንችላለን። እነ ኬንያን መመልከት እንችላለን። ስለ ኬንያ የ free press እመርታ ስንመለከት ነፃ ጋዜጦቹና የሚዲያ እንትኖቹ ሳይሆኑ በመንግስት ስር የሚታተሙትን ሚዲያዎች ስንመለከት በጣም ነው የሚያስደነግጠው። በጣም ነፃ ናቸው። ከመንግስት የሚጠበቀው የሚገባቸውን ቢሮና አንዳንድ ግብዓቶችን የማሟላት ጉዳይ ብቻ ነው። ስለዚህ በአጠቃላይ ማለት የሚቻለው የሚገባን ያህል አልሄድንም። ስለዚህ የሚገባውን ለሚገባው ሊሰጠው ይገባል። የቄሳር ለቄሳር እንደተባለው ለህዝቡም ደግሞ በሚዲያው በኩል ያለው ነገር የሚዲያው ሊሰጠው ይገባል ነው፣ ሊደርሰው ይገባ ነበር ነው። ስለዚህ ይህንን ይመስላል በአጠቃላይ።
ወደ ረጅሙ የእስርህ ጉዳይ ንግባና በ2001 ዓ.ም. በተወካዮች ምክር ቤት የጸረ ሽብርተኝነት አዋጅ ወጥቶ 2002 ሰኔ 12 ቀን የመጀመሪያው በሽብርተኝነት አዋጁ ከተያዙ ውስጥ ቀዳሚው አንተ ትመስለኛለህ። አንተ፣ አቶ ዘሪሁን ገብረ እግዚአብሔር፣ ከዛ ጋዜጠኛና መምህርት ርዕዮት ዓለሙ፣ ወይዘሪት ሂሩት ክፍሌ ነው እንትን ያላችሁት የተያዛችሁት። እና ተጠርጥረህ የተያዝክበት ጉዳይ፣ በማዕከላዊ የነበረ የምርመራ ቆይታ፣ የክስ ተመስቶ የክስ ሂደቱ እና እስከ ፍርድ ድረስ የነበረውን ነገር እስኪ ብትገልጽልን።
እንግዲህ ያው ከ97 በኋላ ከወጡት አዋጆች አንዱ የጸረ ሽብር አዋጁ ነው። ሌላው የፕሬስ አዋጁ ነው። 590/2000 የሚባለው ነው። 590/2000 የፕሬስ አዋጁ ሲወጣ በጣም ብዙ አፋኝ ነገሮች ነበሩት። እንደሚታወሰው አንቀጽ 7ን ዝም ብለን እንመልከተው ከተባለ አንቀጽ 7 ከ1 እስከ 7 ምናምን ሀሳቦች ስንመለከታቸው የሚዲያ ተቋም የሚመራ ሰው፣ የሚዲያን ስራዎችን የሚሰራ ሰው በተመሳሳይ ዘርፍ ካለ ሌላ ኩባንያ ጋር ተጽዕኖ ያለው ሚና እንዳይኖረው ይላል። ምክንያቱም ፕሬስ ነፃ ነው፣ ብዙ ስራዎች መሰራት ነው ያለባቸው እና ይገድበዋል። በተመሳሳይ ሁኔታ በአንድ የሚዲያ ስያሜ ሁለት ስራዎችን መስራት አይቻልም፣ ማለትም መጽሔትና ጋዜጣን መስራት አይቻልም የሚል እንትን ሁሉ ወጥቷል። እና ምን ማለት እንደሆነ በጣም vague ነው። ምንድነው? ሰላም የምትባል ጋዜጣ ሰላም የሚባል መጽሔት ሊኖራት አይገባም ማለት ምን ችግር አለ? ሀሳብ ነው የሚንጸባረቀው። እና ብዙ ጊዜ እኛ እናደርግ የነበር ይሄ አዋጅ ከመውጣቱ በፊት ጋዜጦች እናትማለን። በተመሳሳይ ሁኔታ የጋዜጣ ሲል ለመደጎም፣ ሚዲያውን ለመደጎም መጽሔቶችን ደግሞ በወር አንድ ጊዜ ቀስ ብለን ጊዜ ወስደን እናሳትም ነበር እና ሚዲያውን በጣም የሚጎዳ ሁኔታ ሆኖ ነው ያገኘነው። So ቀጥሎ ያለው የጸረ ሽብር አዋጁ ነው። ጸረ ሽብር አዋጁ በጣም ለትርጉም የተጋለጠ፣ በጣም አስደንጋጭ የሆኑ ሁኔታዎች ያሉበት፣ በጣም የተለጠጠ፣ ብዙ እንደተባለለት ማለት ነው። አንዳንዶቹ አንቀጾች እንደምንመለከተው ምናልባት እንግዲህ አሁን ድርድር እየተደረገበት ነው ተብሏል። የት እንደሚደርስ እናያለን በጋራ። ግን የተጻፈለት ወገን ሲያነብ እንደዚህ ነው እንደዚህ ነው ብሎ ሊረዳው ይችላል ተብሎ ከታሰበ እያለ ሁሉ የመለጠጥ ሁኔታ አለው እና በጣም አሳሳቢ ነው። በሽብር የተጠረጠረን ሰው ማወቅ ሲገባው በቤቱ ያሳደረ ይላል። ማወቅ ሲገባው የሚለው በራሱ አስደንጋጭ ነው። እንዴት ነው ሊያውቅ የሚገባው? ብዙ ነገሮች አሉት። Anyway ህጉን አሁን አንድ ሁለት እያሉ ማንሳት አይቻልም እና ዞሮ ዞሮ የጸረ ሽብር ህጉን አስመልክቶ 652 ነው አዋጅ ቁጥሩ እና ብዙ ተጽፏል። በዛ ላይ በጣም በተለይ ሚዲያውን አስመልክቶ ምን አይነት አደጋ ሊያስከትል እንደሚችል በጣም በስፋት ብዙ ዘገባዎችን ሰርቻለሁ። ምናልባት የተወሰኑትን የመጀመሪያው መጽሐፌ ላይ ነጻነት ድምጾች ላይ እንትን ብለናቸዋል እና ለትርጉም የተጋለጠ አዋጅ ጦስ ነው በሚል ብዙ ተብሎለታል እና እውነትም ያው እንደተባለው የክስ ሁኔታዎቹ መጡ። 2003 ሰኔ 12 ቀን ነው የተያዝኩት። ይህ ነገር ከመሆኑ በፊት ይታወቃል። አዲስ ዘመን ላይ ወጡ የነበሩ ጽሁፎችን ይታወቃል። ምን አድርጓቸው ይሉ እንደነበር ይታወቃል። እና እነዚህን ጽሁፎች ለሚፈልግ ሰው እኛ ወደፊት ምናልባት በፌስቡክ ልንለቃቸው እንችላለን። ወደፊት እንደው ለጥናት ይጠቅማሉ ምን ይደረግ እንደነበረ እና መንደርደሪያው ያስታውቃል። የዘፈን ዳርዳሩ እስክስታ ነው እንደሚባለው ብዙ ብዙ እንደዚህ አይነት ምልክቶች ነበሩ። So እነዚህ ሁኔታዎች ናቸው ገፍተው ገፍተው የክስ ሁኔታዎቹ ተከሰቱ። ብዙ የሚያሳዝኑ ነገሮች ነበሩ። ማንም ሰው በምንም ሊከሰስ ይችላል። ግን የህግ መርሆች አሉ። እኛ ኢትዮጵያውያን ነን እና የኢትዮጵያዊነት ስነ ልቦናውም አለ፣ አስተሳሰቡም አለ። ለህግ እንግዳ አይደለንም። ኢትዮጵያ ውስጥ ህግ በህግ አምላክ ሲባል ውሃም ይቆማል የሚባልበት ዘመን ነበር እና ለህግ ያለውን አክብሮት የሚያሳይ ነው። አሁን በደረስንበት ሁኔታ በህግ አምላክ የምትል ከሆነ ልብህ ነው የሚቆመው እንጂ ውሃ አይቆምም። ለምን ብለህ ብለህ ደክሞ ልብህ ይቆማል። እና ብዙ ነገሮች ነበሩ። ማዕከላዊ የነበረው ሁኔታ ብዙዎች ያነሱት ነው። ማዕከላዊ ሰዎች ሲከሰሱ ማስረጃዎች ተይዘው ነው ሊከሰሱ የሚገባው። ይሄ ይሄን ስላደረግክ በዚህ በዚህ ተከሳል ተብሎ በዛ በተያዘ ነገር ላይ ተመርኩዞ ምርመራዎች ይደረጋሉ። ለአቃቤ ህግ ይተላለፋል። ለአቃቤ ህግ ክስ ይመሰርታል። ፍርድ ቤቱ ወይ ውድቅ ያደርገዋል ወይ ክሱ እንዲመሰረት እንዲቀጥል ያደርጋል። እና so ማዕከላዊ ላይ የነበሩ ድብደባዎች ምንድነው ምክንያታቸው? ሰው ልጅ ደብድበህ ምንድነው የምታስወጣው? መረጃ ካለ በመረጃው መሰረት ይሄን ይሄን አድርገሃል፣ ለምንድን ነው ያደረግከው? ምናምን ሰውየው አልናገርም፣ ያለመናገር መብት ነው። የአንድ ሰው በነገራችን የተከሳሽ አለመናገር መብት ነው። ባለመናገር ልትጎዳ ትችላለህ።
በፍርድ ሂደት ላይ እና ይህን ነገር ለተከሳሹ ነው burden of proof አቃቤ ሕግ ላይ የከሰሰ ወገን ላይ ነው የማጣራት እና አረጋግጦ ይሄ በዚህ በዚህ ምክንያት ጠርጥሬዋለሁ፣ ክስ መስርቼበታለሁ ብሎ burden of proof የሚኖረው ሁል ጊዜ አቃቤ ሕግ ላይ ነው። ያ ነው መደረግ የነበረበት እንጂ በዱላ burden of proof ሰውየው ላይ አርፎ በራሱ ላይ እንዲመሰክር ተደርጎ እንዲያምን ተደርጎ የተሄደበት ሁኔታ አለ። እነዚህን ሁኔታዎች አስመልክቶ ምናልባት ማዕከላዊ 8 ቁጥር የሚባለውን ብዙዎች ያውቁታል። በመጽሐፍ ላይ ተጽፎ በደርግ ጊዜም የደረሰውን ሰቆቃ ይታወቃል። የጨለማ ክፍል ነው፣ ብርሃን የሌለበት ነው። በጣም ቀዝቃዛ ክፍል ነው። ከሌሎች ክፍሎች የተለየ ነው። እዛ ለ3 ወራት ነው የቆየሁት። በጣም አሰቃቂ ነበር። እንደተባለው ድብደባዎች ነበሩ። ፍርድ ቤት ላይ ያመለከትነው ነገር ስለሆነ ነው። በተደጋጋሚ ፍርድ ቤት ላይ ስናመለክት ያው ፍርድ ቤቱም ሁኔታ ትንሽ ያሳዝናል። ምን ማለት እንደሚቻል አላውቅም። So ከ3 ወር በኋላ ክስ ተመስርቶ የፍርድ ሂደቱ ያው ፀሐይ የሞቀው የሚባል የፍርድ ሂደት ነው። ፍርድ ቤቱ ያለውን ብሏል። የ14 ዓመት ፍርዱም ተሰጥቷል። 14 ዓመት ሆነ 140 ዓመት ሆነ ብዙ ለውጥ አይኖረውም አንዳንድ ጊዜ፣ ምክንያቱም የህግ መርህ የሚባል ነገር አለ። የመከላከል መብት፣ ነፃ የመሆን መብት፣ ያለመነካት መብት፣ የሰብአዊ መብት ድንጋጌዎች ተከብረው በዛ ሁኔታ ቢካሄድ ጥሩ ነበር እና የማዕከላዊ ሂደት ይህን ይመስላል። ከዛ በኋላ ያው የፍርድ ሂደቱ ቀጠለ። ሁላችሁም የተከታተላችሁት ነገር ነው። በፍርድ ሂደቱ ላይ ያጋጠሙ ነገሮች ነበሩ። ማስረጃ እየተባሉ አንዳንድ ይጠቀሱ የነበሩ ነገሮች ነበሩ። ዞሮ ዞሮ በመጨረሻ ፍርድ ቤቱ ያለውን ብሏል። 14 ዓመት ተብሏል። ወደምንሄድበት ሄደናል ማለት ነው። ይሄን ይመስላል።
Okay፣ እዛው ክስ ላይ ግን በሚስጥር ልታከናውነው የነበረ ነገር እንደነበር ተገልጿል። ኦፕሬሽኑ ተሳክቷል ብለህ ስትናገርና እኔ አውራምባ ታይምስ ጋዜጣ ላይ አብረን በምንሰራበት ሰዓት ላይ ወላጅ አባትህ ታመው ከክፍለ ሀገር መጥተው ከአይን ችግር ጋር በተገናኘ ሳሮን የአይን ክሊኒክ አብረን ሄደን ካርድ አውጥተን ቀጠሮ አስይዘን ነበርና ያ በሆነበት ሁኔታ ብዙም ሳይቆይ ነው እሳቸውን ከታከሙ በኋላ ወደ ክፍለ ሀገር ወስደሃቸው ስትመለስ ነው የታሰርከው እና ወደዛም የወሰድካቸው በነበረበት ሰዓት ላይ በስልክ ከኔ ጋርም ስለ ስራ ጉዳይ ተናግረን ነበርና ኦፕሬሽን የተባለው እስኪ ምንድን ነው?
ያው እንግዲህ ያው ፀሐይ የሞቀው የተባለው የፍርድ ውሎ አንድም እንደዚህ አይነት አሳዛኝ የሆኑ ምናልባት ወላጆቻችንን መጦርም የሽብር ማስረጃ ሆኖ የቀረበበት ሁኔታ፣ ቤተሰብን ማገዝ እንደዛ የመሰለበት ሁኔታ አለ። ምናልባት እንግዲህ አቃቤ ሕግ ጋም ፖሊስም ጋር እንደዛ ሰነዶች አሉ። ዞሮ ዞሮ አቃቤ ሕግ ሰነዱ አለው። መለስ ብለው ቢመለከቷቸው ነገ ጠዋት የእነሱ ልጆችም ሊከሰሱ ይችላሉ። ማን ሰው እንደሚከሰስ፣ በሽብር እንደሚጠረጠር ብለው በሌላ ወንጀል እንደሚጠረጠር፣ እንደሚታሰር፣ እንደሚፈረድበት ማንም ሰው አያውቅም። እኛም እንከሳለን ብለን አናስብም ነበር እና እነዛን መለስ ብለው ሊያዩዋቸው ይገባሉ እና በነዛ ላይ ተመርኩዤ ነው የምናገረው። እንደሚታወቀው 2003 ዓ.ም. ወላጅ አባቴን ከክፍለ ሀገር ከሰላሌ መጥተው ሳስታምማቸውን የከረምኩት፣ ቀደም ሲል ኮሪያ ሆስፒታል ሲታከሙ ነው፣ ኦፕሬሽን ነበራቸው፣ እሱን ጨርሰዋል። ከዛ በኋላ ደግሞ የአይን ሕክምናቸው ነው። ከአንተ ጋርም ብዙ ጊዜ በኮንትራት እየወሰድናቸው የጀርመኖች የአይን ሕክምና ቦታ አለ እንመላለስ ነበር። ብዙ የ staff ባልደረቦቼ አብረን መከራ ስናይ ነበር። ወንድሜ ደውሎ በወቅቱ ምን ደረሰ ምናምን፣ እኔ ስለነበርኩ እንግዲህ ወንድ እዚህ ያለሁት እኔ፣ ሌሎች ውጪ እንደዚህ የተለያየ ቦታ ነው ያሉት። አይዟችሁ ችግር የለም አሁን ኦፕሬሽኑ ጥሩ ነው ጨርሰዋል አሁን የሚል ነው መልእክቱ። በጥሩ ሁኔታ እንትን ብለዋል ሰላም ናቸው የሚል ነው። ይሄንን ሁኔታ ኦፕሬሽን የምትል ቃል ይዞ እንግዲህ የአባታችን ኦፕሬሽን ተካሂዷል የሚለውን፣ በጥሩ ተጠናቋል የሚለውን ጦርነቱ እየተካሄደ ነው ብሎ ነው የተረጎመው። በነገራችን ላይ ተርጓሚዎቹ ምን ማለት እንደሆነ አላውቅም። እና ምናልባት ከድሬ ወራና ይባላል ይሄ ከጦር ሜዳ የመጡ ሰዎች የሚተረጉሙት ነው የሚመስለው። ምክንያቱም መንፈሱን ማየት ይገባል። አንድ ነገር ሲተረጎምም ይሄ translation skill የሚባሉት እንዴት ነው የሚተረጎሙ፣ ምንድን ነው ሀሳቡ ምንድን ነው የሚለው ነገር በተዛባ ሌሎች ነገሮችም አሉ በሚያስቅ ሁኔታ እና ይሄ በተለይ የሚያሳዝን ነው። እኔ አባቴን አድርሼ ተመልሼ ነው ይሄ አንድም ከማስረጃዎቹ ይሄ ናቸው። ፍርድ ቤት ላይም ገልጬ ነበረ እና ግለጹልን ሁሉ ብለን ነበር። አቃቢው ለምንድን ነው እንደዚህ የምትሉት? የቱ ጋር ነው ስለ ጦርነት የሚያወራው? አባቴ ኦፕሬሽን ተከናውኗል የሚለው ተብሎ ነበር። እነሱ ምንም ማለት አልቻሉም። እና እንዲህ እንዲህ አይነት የሚያሳዝኑ ምናልባት ደግሞ አሳሳቢ የሆኑ የመረጃ አቀራረቦች ነበሩ እና በመጨረሻ ያው ዋናው ነገር እንግዲህ ህዝብ ጆሮ እና ህዝብ አይን ጋር መድረሱ ትልቅ ነገር ነው። ሁለተኛ ያው እንደተባለው አቃቢ ህጎቹም ጋር ስላለ እነሱም መለስ ብሎ ሊያዩት ይገባል። እንደው ምክንያቱም አንድ ሀገር የህግ ሂደቱም ይሁን ሌላው እንትን ይሄ በእንትን ነው የሚያድገው። ይሄ trial and error የሚባል አለ። አንድ ነገር ያህል እንደገና ደግሞ ያስተካክላል እንዲህ እያለ ነው የሚሄደው እና ለመታረም ለሚፈልግ መታረም ይቻላል፣ ማየት ይቻላል ያን ነገር እና ይሄንን ይመስላል።
በአንድ መዝገብ ባልሳሳት ተከሳችሁ የነበረው አምስት ነበራችሁ። አንተ አለህ፣ ጋዜጠኛና መምህርት ርዕዮት አለሙ፣ ፖለቲከኛው አቶ ዘሪሁን ገብረ እግዚአብሔር፣ ወይዘሪት ሂሩት ክፍሌና በሌለበት ኤልያስ ክፍሌም ተከሶ ነበረ። በልደታ በፌዴራል ከፍተኛ ፍርድ ቤት ነበር ጉዳዮቹ ይታይ የነበረው። በወቅቱም እኛም ዘገባዎችን ተከታትለን ሰራ ነበርና የሰጣችሁ ፍርድ ለአንተና ለርዕዮት 14 14 ዓመት ጽኑ እስራትና 33 ሺህ ብር ነው። እነ ዘሪሁን 19 እና 18 ዓመት ፍርድ ተሰጥቷቸው ነበርና ከዛ በኋላ አንተነህ የኢትዮጵያ ጋዜጠኞች ህብረት ሊቀመንበር የሆነው ቃሊቲ የነበራችሁበት ድረስ ቦታ በመምጣት ይግባኝ ከመሄዳችሁ ሳትሄዱ ጉዳያችሁ በይቅርታ ታይቶ ትፈታላችሁ የሚል በማለት ሁላችሁንም አናግሮ የስዊድንም ጋዜጠኞች ነበሩ። ከዛ ውስጥ ሶስታችሁ ጠይቃችሁ ርዕዮት ወደ ይግባኝ ክርክር ሄዳ በሂደት ፍርዷ ወደ 5 ዓመት ዝቅ ብሎላት ነበርና በወቅቱ ይቅርታ እንዴት ጠየቃችሁ? ከጠየቃችሁም በኋላ ለስዊድኖቹ ተፈቅዶ ለእናንተ ያልተፈቀደበት ሁኔታ አለ እና ይሄ በአንተ ውስጥ የፈጠረው የስነ ልቦና ጫና እንዴት ነው የምትገልጸው?
Well, ይሄ ነገር እንደው ምናልባት ከኔ ይልቅ የኢትዮጵያ ጋዜጠኞች ህብረት ፕሬዚዳንት የሆነው አቶ አንተነህ አብርሃም ቢገልጸው የተሻለ ይሆን ነበረ። ምክንያቱም በወቅቱ የተደረገው ምንድነው? እሱ ሁለቱ ስዊድናውያን ጋዜጠኞች አሉ፣ እኔና ርዕዮት አለን፣ አራታችንን ነው ጠርቶ ያነጋገሩን። የ IFJ የአፍሪካ ተወካይ ነበር። በነገራችን ላይ ሁሴን እንደዚህ የሚባል ሰው ነው። ያው ስሙን አሁን አላስታውስም። አፍሪካዊ ነው። የሱ ተወካይ መጥቷል። የኢትዮጵያ ጋዜጠኞች ህብረት ተወካይ አቶ አብርሃም ማነው አቶ አንተነህ አብርሃም መጥቷል። ሌሎች ከፍትህ ሚኒስቴር የመጣ አንድ ሰው ነበረ። ሌሎችም ነበር። በጋራ ነው ያነጋገሩን። ሁኔታው ያው የፍርድ ፍርዱ ተጠናቋል፣ ውሳኔ ተሰጥቶበታል። ስለዚህ የተሻለ የሚሆነው ነገር የተሻለ መግባባት የሚፈጥረውም የይቅርታ ሂደት ውስጥ ግቡና እኛም ያው ማድረግ ያለብን አነጋግረን የመጣ ነው። Communication ደግሞ አቶ በረከትን አነጋግረን የመጣ ነው ያሉት አቶ በረከት ስምኦንን እና ስለዚህ እንደዛ ነው የተሻለ የሚሆነው። እኛም ብዙ መግፋቱ በዛን ሰዓት በተለይ እነሱም ባሉበት ተነጋገርን ከአንዳንድ ከሚመለከት ከጠበቆቻችን ጋር ሁኔታው ምን ይመስላል፣ እንዲህ ነው እንዲያ ነው፣ የመጨረሻው ውሳኔ እኛም ቢሆን ማለት ነው። ስለዚህ እኛ ሶስታችን ሁለቱ ስዊድናውያን እና እኔ መልካም ነው ብለን ወደዛ ሁኔታ ውስጥ ነው የገባነው። እና ምናልባት በዚህ ጉዳይ ላይ እኔ ሳልሆን እንደተባለው በወቅቱ የነበሩ ሰዎች ናቸው መግለጽ የነበረባቸው። ዋስትና ሰጥተውን ነው የሄዱት። እንደው በወቅቱ የነበሩት የቀድሞ ጠቅላይ ሚኒስትር አቶ መለስም ያሉት የነጭና የጥቁር ደም አንድ ነው የሚል አገላለጽ ሁሉ እስከ መግለጽ ደርሰው ነበረ። So በመጨረሻ መስከረም ላይ ያው ነጮቹን ለቀዋቸዋል። በጣም ነው የተደሰትነው በነገራችን ላይ፣ ምክንያቱም ማንም ሰው ለአንድም ቀን በእስር ቤት መቆየት የለበትም ትርጉም ስለሌለው ለሀገርም ስለማይጠቅም፣ በተለይ በእንደዚህ አይነት ሁኔታ ውስጥ ስንሆን ጥቅም የለውም። 30 ዓመትም እኛም ብንታሰር ምንም አይጠቅምም። እንደውም አሉታዊ ነገር ነው ያለው። እውነት ለመናገር ጉልበት ለማሳየት ከሆነ ወይም ሕግን ለማረጋገጥም ይጠቅማል። አንድ ቀን ትክክል ሊሆን ይችላል፣ አንድ ቀን ከዛ በኋላ ብዙ እንትን አይደለም። So ስዊድናውያኖቹ ሲወጡ ያው የነጭና የጥቁር ደም እንደሚለያይ በግልጽ ታይቷል። በተመሳሳይ ሁኔታ ውስጥ የነበርን ሰዎች ነን እና እኛ 7 ዓመት ቆይተን ነው የወጣነው። እና so የተሰማኝ ስሜት ምንም የተሰማኝ ስሜት የለም፣ የቅሬታ ስሜት አልተሰማኝም። ግን ምጸቱ በጣም ከባድ ነው። ምጸቱ በጣም ከባድ ነው። ምክንያቱም እኛ ኢትዮጵያውያን ነን እና እንደ እውነት ለመናገር ለኢትዮጵያውያን ነው ቅድሚያ ሊሰጥ የሚገባው እንደዚህ አይነት ነገር ነው ከመርህ አኳያ ማለት ነው። ሀገር ተወረረች ቢባል የኔ ልጅ ነው ምናልባት ሊዘምት የሚችለው፣ ሀገር ሊጠብቅ የሚችለው የኔ ወንድሞች ናቸው። እኔ ነኝ ዜጋው። እና የጥቁርና የነጭ ደም ባይለያይም መለያየት ካለበትም የጥቁሩ ደም የተሻለ ሆኖ ነው ሊሆን የነበረው። Anyway እኛ ደስተኞች ነን። ሌሎቹ ግን የተሰማኝ ስሜት ምጸት ነው፣ ከባድ ምጸት ነው የተሰማኝ እንጂ ሊቆጨኝ አይችልም፣ እንትን ሊለኝ አይችልም። ምክንያቱም ሌሎች ጓደኞቼ እኮ እስር ቤት ነበር፣ እነ እስክንድር እኮ እስር ቤት ነው፣ ሌሎችም ነበሩ። ስለዚህ እኔም ዘልዬ ሮጬ ወጥቼ ልደሰት አልችልም ነበር እና ይሄንን ይመስላል።
ያው ከጋዜጠኝነት ሙያ ጋር በተገናኘ በተለያየ ጊዜ ታስረህ ታውቃለህ። አጭርም ይሄኛው ደግሞ ረጅም እስር ነው እና ከማዕከላዊ ወንጀል ምርመራ ጀምሮ ቃሊቲ፣ ቂሊንጦን፣ ዝዋይንም በደንብ ታውቃቸዋለህ ረጅም ዓመት በመታሰር። እና የኢትዮጵያ እስር ቤት ሲባል በአስፈሪነቱ ነው የሚገለጸው። ብዙ የሰብአዊ መብት ጥሰቶች እንደሚፈጸሙበት ነው የሚገለጸው። በተግባር እዛ ውስጥ ያለፈ ሰው ይህንን ነው የሚያረጋግጠው። እና አንተ እንዴት ነው የምትገልጻቸው ከማዕከላዊ ጀምሮ ያሉትን?
ማዕከላዊ ሁኔታ አስመልክቶ ባለፈው ምናልባት ክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ማዕከላዊ ይዘጋል ሲሉ ደርግ ሰቆቃ ሲፈጽምበት የነበረው ብለዋል። እኔ ደርግ ሰቆቃ ሲፈጽምበት ለመኖሩ ምንም ጥርጥር የለኝም። መኖር አይጠበቅብንም በዛ ቦታ። ይሄ ማለት ግን እኛን ሲያሰቃየን የነበረው ደርግ ነው እንዴ? ከዛ በኋላ ያ ሁላ ወጣት ሲገረፍበት የነበረው ደርግ ነው እንዴ? ወይስ የደርግ መንፈስ ነበር እዛ ቦታ ላይ? እና ብዙ ይሄ ስላቅም ይመስላል እና ሰቆቃዎቹ አሉ።
መጨረሻ ላይ እኮ የኢትዮጵያ ሰብአዊ መብት ኮሚሽንም አንዳንድ መግለጫዎችን አወጥቷል። ከዛ በኋላ ፓርላማውን በዚህ ጉዳይ ላይ ሰብአዊ መብት ጥሰት እንደሚፈጸም እናውቃለን ብሏል። እውነታውን እንሸምጥጠው ካልሆነ ማዕከላዊ ላይ የተደረጉት ነገሮች በጣም ከባድ ናቸው። ዛሬም እኮ እየገለጹ ነው እኮ፣ እህት ታሳሪዎቻችን እኮ ራቁታቸውን እንዲቆሙ ይደረጋል መርማሪዎች ፊት የሚለው ነገር በጣም አሰቃቂ ነው። እኛ እኮ ኢትዮጵያውያን ነን እና እህቶቻችንን እናቶቻችንን ራቁታቸውን አምስት ስድስት ወንድ መርማሪዎች ፊት ማስወለቅ፣ ፓንትሽን ሳይቀር አውልቂ ማለት፣ ምናልባት ትላንትና ጫልቱ የተባለች ወጣት እና ንግስቲም እንደዚሁ፣ ንግስትም የደረሰባቸው ነገር ተናግረዋል። ንግስት እንደውም ልብሷ እንድታወልቅና አምስት ስድስት እንትኖች ፊት ብዙ ነገር ውሃ የተጨመረባት ሲደረግ እንደነበር እናውቃለን። እና ይሄ ሁኔታ ሰቆቃው እንደነበር ይታወቃል። ስለ ማዕከላዊ ለመናገር በጣም ይዘጋ ተብሏል፣ ይዘጋ። ማዕከላዊ ብቻ ሳይሆን የአስተሳሰብ በዜጎች ላይ የሚፈጸም፣ በተመርማሪዎች ላይ የሚፈጸም ጭቆና መቆም መቻል አለበት። ግንብ ቤት መዝጋት ምንም ትርጉም የለውም። አእምሮ መዝጋት ያስፈልጋል። ለክፋት አእምሯችንን መዝጋት አለብን። ልባችንን ለፍቅር፣ ለሰላማዊ ነገሮች፣ ለፍትሃዊ ነገሮች እና ይህን ለመሳሰል ለኢትዮጵያዊነት ስብዕና፣ ለኢትዮጵያዊነት ትውፊቶች ነው ዋጋ መስጠት ያለብን። እና ኢትዮጵያ እኮ የመመካከር ሀገር ነች። ወላጆቻችን እየመከሩን እኮ እየገሰጹን እኮ ነው ያደግነው እና እንደዛ ነው መሆን መቻል። ምርመራም ከሆነ በአግባቡ ነው ሰዎች መመርመር ያለባቸው። የማዕከላዊ ሁኔታ ይሄንን ይመስላል። ከዛ በኋላ በቃሊቲ ቆይቻለሁ። በቃሊቲ የተለያዩ ቦታዎች ቆይቻለሁኝ። ብዙዎቹ የቅጣት ቤቶች ነው የነበርኩት። ስድስተኛ ቤት የሚባለው ቃሊቲ ዞን 4 ስድስተኛ ቤት እዛ ነበርኩ ለረጅም ጊዜ። ጋዜጠኛ እስክንድር ነጋ ከኔ ጋር ነበረ፣ ሌሎችም ነበሩ። ከተለያዩ ሀገሪቱ ክፍሎች የመጡ። በነገራችን ላይ ያው እስር ቤት አንድ የሚያገናኝህ ነገር ያ ነው። ከመላ ሀገሪቱ የመጡ ሰዎችን ታገኝ ነበር። ከኢሉባቡር ብለው ከላሊበላ የመጡ ነበሩ፣ ከጎንደር የመጡ ነበሩ፣ ከአርሲ፣ ከሀረር እነሱ እናገኛለን። ያው በዛ ሁኔታ ቀጥለናል። በኋላ ቅሊንጦ ሄጃለሁኝ። ከቅሊንጦም ደግሞ ወደ ዝዋይ፣ ዝዋይም ያው ስምንተኛ እና ዘጠነኛ ቤት የሚባሉ የጨለማ ቤቶች አሉ። ወይንም ደግሞ አሁን በአሁኑ አገላለጽ ማግለያ ቤቶች፣ ከሌሎች ሰዎች ተለይተን 30 ያህል ሰዎች ላለፉት 7 ዓመታት ለዛ ነው የቆየ ነው። እንግዲህ ቃሊቲና ቅሊንጦ የነበርኩባቸውን ትተን እዛ ወደ 6 ዓመት አካባቢ እዛ በልዩ በተገለለ ሁኔታ ነው የነበርኩት። ይህም አልበቃ ብሎ ጽሁፍ እጄ ላይ በተገኘ ቁጥር ወደ ኢራኢሮ የሚባል ከሬሳ ሳጥን ትንሽ ከፍ የምትል የቅጣት ቤት አለች። እዛ ውስጥ ለብዙ ጊዜ ቆይ ነበረ። በአንዳንድ መጽሐፎች ላይ ለመግለጽ ሞክሬያለሁ። እና እነዚህን ሁኔታዎች ስንመለከት ብዙ ማለት ይቻላል፣ ግን እንደው በአጭሩ ግድ የለም ብዙ ጊዜ ይባላል። በነገራችን ላይ ይሄ ነገር ይስተካከል ይቅር የሚሉ መልእክቶች ይሰጣሉ። ለምን የሰቆቃ ማዕከላት መሆን የለባቸውም ማረሚያ ቤቶች። ሰው ከተፈረደበት በኋላ የእስር ጊዜውን መቼም ጨርሶ የሚወጣበት ጊዜ አይታወቅም። ሚዛናዊ የሆነ ፍትሃዊ ነገር ቢደረግለት ጥሩ ነው። ለምን እንደማይሰሙ አላውቅም። እንደዚህ አይነት በተደጋጋሚ መግለጫዎች ሲሰጡ እንደውም በአፋን ኦሮሞ አንድ አባባል አለ። Beekaa kan rafe urguftuun hin kaastu ይባላል። አውቆ የተኛ ሰው ቢቀሰቅሱት ቢጎተጉቱት አይሰማም ነው እና እንደዛ የሆነ ይመስለኛል። እና ቢስተካከል ጥሩ ነው። እና ምክንያቱም እስር ቤቶች መቀጠላቸው አይቀርም፣ ወንጀሎች መፈጸማቸው አይቀርም። ለሰማያዊ መንግስት አይደለም፣ ሰማያዊ ዓለም ውስጥ አይደለም ያለ ነው እና ስህተቶች ሲፈጸሙ ግን ሰዎች ይማሩ፣ ይታነጹ፣ በተለያዩ ወንጀሎች ሰዎች ስለሚገቡ ማለት ነው። ሰርተው ይግቡ ሳይሰሩ ይግቡ ምንም ልናመልጠው የማንችለው ነገር ሲኖር ምንድን ነው የምናደርገው? የተሻለ ማድረግ ነው ያለውን ነገር። ማንም ሰው ሊገባ ይችላል። ነገም በፖለቲካ ሰዎች ሊገቡ ባይገቡ ጥሩ ነው እና እንደዛ ነው ብዬ አስባለሁ። ከሞላ ጎደል ይሄን ይመስላል።
ማለት የቅጣት ቤቶችን በቃሊቲም በዝዋይም አይተሃል። ቃሊቲ በነበርክበት ጊዜ ከነ ጋዜጠኛ እስክንድር ነጋ ጋር አብራችሁ ታስራችሁ ነበረ። ዝዋይ ደግሞ ለብቻ የታሰርክበት ሁኔታ ነበርና እነዚህን ጊዜያቶች በግልህ እንዴት አሳለፍካቸው? በጋራ ሆናችሁ እንዴት ነበር ያሳለፋችኋቸው? እነዛ የቅጣት ዓላማዎችስ ምንድን ነው? እስቲ በአንተና በእናንተ አረዳድ ማለት ምን እንድትሆኑ ነበር ዓላማው?
ጭቆናና መገፋት ያው በጣም የሚያስገርመው ነገር በተገፋህ ቁጥር የፊዚክስ ሕግ አለ። አንድ ነገር ሲገፋ የተገፋውን ያህል መልሶ ይገፋል የሚባል አባባል አለና በተጨቆንኩ ቁጥር፣ ነፃነትን ባጣህ ቁጥር የበለጠ ነፃነትን ነው የምትፈልገው። ዜጎች ላይ እንዴ ምግብን እኮ አንድ ሰው ሳትመግበው በቀረህ ቁጥር የበለጠ ምግብ ይፈልጋል። ውሃ ስትከለክለው የበለጠ ይጠማል እኮ። እና አንደኛው ነገር እሱ ነው፣ የነፃነትን ዋጋ በደንብ እንድንረዳ። ሁለተኛ ተምሳሌታዊ ስለሆነ እስር ቤት ውስጥ ያሉ ሰዎች ተምሳሌታዊ ነው እስራቸው እና የበለጠ ነፃነት እንዴት እንደሚያስፈልግ ያችን ጠባብ ዓለም እዛ ብዙ ብሔር ብሔረሰቦች ያሉባት አካባቢ የሚፈጸመው ነገር ተምሳሌታዊ ሆኖ በተለያዩ አካባቢዎች ምን ሊከሰት እንደሚችል ያን ነገር እንድንረዳ ያደርገናል። ዋናው ቁም ነገሩ ግን እንደተባለው ለብቻዬ ብዙ ጊዜ ታስሬያለሁኝ። በጣም ከባድ በሆኑ ሁኔታዎች ውስጥ እነዚህ ሁኔታዎች በሙሉ የሚያሳዩን በጽሞና ጊዜ ውስጥ መቆየት እንድንችል፣ ሁለተኛ ደግሞ ነፃነት ያለው ስለተለቀክ ሜዳ ላይ ስለተለቀክ አይደለም፣ አእምሮ ውስጥ ነው ያለው። ጠባብ ክፍል ውስጥም ሆነ ነፃ ልትሆን ትችላለህ። አእምሮህን ነፃ ማድረግ መቻል ነው። እና በተለይ ለወጣቶች የምመክራቸው ነገር ሁል ጊዜ ነፃነትን ሜዳ ላይ አይደለም የሚፈለገው። ጎዳና ለጎዳና ስለተሄደ አይደለም። ሌሊቱን ሙሉ እስከ 10 ሰዓት ስለተመሸ ያ ነው ነፃነት ማለት አይደለም። ነፃነት መርሆች አሉት፣ መብትና ግዴታዎችም አሉት እና አእምሮ ውስጥ ነው ያለው ነፃነት። ግን ነፃነት ከዛ ነው የሚመነጨው። እግዚአብሔር ሲፈጥረን እንደዛ አድርጎ ነው የፈጠረና ከዚህ አኳያ ነው የምመለከተው።
ወደ ቃሊቲ ልመለስና ከእስክንድር ጋር አብራችሁ በነበራችሁበት ጊዜ፣ ያው በመጀመሪያ መጽሐፍ ላይ አብራችሁ ታስራችሁ በነበራችሁበት ጊዜ ስለ እስክንድር ትህትና ባህሪያት የገለጽክበት ነገር አለና እስኪ ውብሸት እስክንድር እንዴት ነው የሚገልጸው?
እስክንድር ያው ለረጅም ጊዜ ነው የምንተዋወቀው ከእስክንድር ጋራ። ያው በሚዲያ ውስጥ ቀደም ሲል እንደገለጽኩት School of Journalism በነበርኩበት ጊዜ ጽሁፎችን ላወጣ እሱ ጋር ሄዳለሁ። ከዚያን ጊዜ ጀምሮ እንተዋወቃለን። ያው ስለ እስክንድር አብሮት ከእስክንድር ጋር የሰራ ሰው ከሌላ ሰው ጋር መስራት አይቻልም ነው የሚባለው ብዙን ጊዜ። ለምን? በጣም ከባድ ሰው ነው። የመርህ ሰው ነው። በጣም ትሁት ሰው ነው። በነፃነት በጣም የሚያምን ሰው ነው። ይሄ ነፃነት ደግሞ እስከ ጥግ ድረስ ነው የሚሄደው። የሆነ ቦታ ላይ የሚቆም ነገር አይደለም። ሙያውን በጣም የሚያፈቅር ሰው ነው። የመጀመሪያው የ1985ቱ የፕሬስ አዋጅ ሲታወጅ ኢትዮጲስ የምትባል ጋዜጣ አቋቁሟል። ብዙ ሰዎች የማያውቁት በነገራችን ላይ በአፋን ኦሮሞ ሰገሌ የምትል ጋዜጣ ጀምሮ ነበረ እና ብዙ የሚሄድ ሰው ነው እና
ህብረት የሚልም በትግርኛ
እሷን አላስታውስም። አዎ፣ እና ያን ያህል የሚሄድ ሰው ነው። በጣም ትሁት ሰው ነው። ስራውን የሚያውቅ ሰው ነው። አላማውን የሚያውቅ ሰው ነው እና መባረክ ነው። ያው እንግዲህ ቀላል ነገር አይደለም ከእሱ ጋር እንትን ማለት፣ ከእሱ ጋር መስራት በጣም ለብዙዎቹ ቀላል ነገር አይደለም። እና ይሄንን ነው ቀደም ሲልም እንደገለጽኩት እነዚህ አይነት ሰዎችን እንዳይሰሩ ስናደርግ ግለሰቡን አይደለም የምናቆመው ከስራ፣ እንደ አገር እናጣቸዋለን። አንዳንድ ሰዎች ብዙ ሊሰሩ የሚገባቸው ሰዎች እንደ ሀገር እናጣቸዋለን። ደረጀ ሀብተወልድ የሚባል አንድ ጋዜጠኛ ነበር፣ ነፃነት ላይ ያዘጋጅ የነበረ፣ በጣም የሚገርም fluent የሆኑ ጽሁፍ ይጽፍ የነበረ፣ በጣም ውበት ያላቸው ጽሁፎች ይጽፍ የነበረ ሰው አሁን ውጭ ወጥቷል። ምን እያደረገ እንዳለ አላውቅም። ለረጅም ጊዜ ያው እኔ የነበርኩበት ቦታ ስለሚታወቅ አላውቅም። ግን የሚገርም ጸሐፊ ነበር። እንደ ሀገር ነው ያጣነው ብዬ ነው የማስበው። ሌሎች እንደ ሀገር ያጣናቸው ሰዎች አሉና እስክንድር ብቻ ሳይሆን ሌሎች ተመስገን አለ። ለምሳሌ ተመስገን ደሳለኝ አለ እና he's young፣ የሚጽፋቸው ጽሁፎች በጣም ጠቃሚ ናቸው። በድፍረት ነው የሚጽፈው፣ ግን በድፍረት ብቻ ሳይሆን በእውቀት ጭምር ማለት ነው። ዝም ብሎ ድፍረት አይደለም። እና ብዙ የተጓዙ ሰዎች ያው እነሱንም እንደ ሀገር እያጣነው ነው ማለት ነው። ካልሰራ ምንም እኔ ሱቅ ከፍቶ ጁስ ቤት ቢከፍት ተመስገን ምንም ለሀገር የሚጠቅመው ነገር የለም። ብዙ ሰዎች ጁስ ቤት ሊከፍቱ ይችላሉ እና ማድረግ የሚችለው ነገር ግን ሌላ ነበር። ሚዲያው ላይ ቢሰሩ ነበር እነዚህ ሰዎች። እና አሁንም መድረኩ አለ። ፈረሱም ቢሆን ሜዳውም ይሁን ማለት ይቻላል። ሰዎች ይስሩ። ሰዎች በሰሩ ቁጥር ይጠቅማል ሀገር፣ ማንንም አያስፈራም። እና ስጋቱ ቀርቶ እነዚህ ሰዎች ይስሩ፣ እንስራ እንትን ይባል ብዬ አስባለሁ።
ያው እንግዲህ እስር አንድ የመከራ ቦታም ነውና በመከራ ውስጥም የሰው ልጅ ልማር ካለ ብዙ ነገር መማር ይችላልና በእስር ቆይታ እስቲ ምን ተማርክ?
ሁለት ነገሮችን ማንሳት እፈልጋለሁኝ እስር ቆይታንና የእስር ትምህርትን አስመልክቶ። አንደኛው የጽሞና ጊዜ ነው። ጽሞና ጥልቅ ነው ትርጉሙ። ብዙ እንድናሰላስል ያደርገናል። የመጀመሪያው ነገር ብዙ እንድናስብ ያደርገናል እና በዛ አጠረ ማለት አልፈልግም። እኔ ለምን 27 ዓመት ስለታሰሩ ሰዎች እንወያያለን አይደለ? እነ ማንዴላ እኮ 27 ዓመት ታሰሩ እያልን የእኛን ደግሞ ሽሩሩ ልንላት አይገባም። 7 ዓመት ስለሆነ ወይም 10 ዓመት ስለሆነ ምናምን፣ ግን በዛ ውስጥ ምንድን ነው የምናገኘው ነው። እና አንደኛ የጽሞና ጊዜ ነው። ስለ አገራችን እንድናስብ፣ ስለ ሰው ዘር እንድናስብ ያደርገናል። በእስር ቆይታችን ቀደም ሲል እንዳልኩት እንደ ሀገር ከተለያዩ የሀገሪቱ ክፍሎች የመጡ ሁሉም ከአፋር ከኤርትራ ሁሉ የመጣ ሰው ነበረ። ዮናስ የሚባል ሰው አለ። ሁሉም አሉ እኛ ጋር በነገራችን ላይ። ከእነሱ ጋር የምናደርጋቸው ውይይቶች፣ discussion ኖች በጣም ትልልቅ ነገር አላቸው። ግን ከዛ አልፈን ስለ ሰው ዘር እንድናስብ ያደርገናል። ሰውን በሰውነቱ፣ ምክንያቱም ቀይ መስቀሎች ሲመጡ ወይ ከካናዳ የመጡ ናቸው፣ ወይ ከአውሮፓ የመጡ ናቸው፣ ወይ ከኤሽያ የመጡ ወይ somewhere else የመጡ ናቸው እና የእኛ ጉዳይ ጉዳያችን አድርገው እዛ ሲከታተሉ ታያለህ። ስለዚህ ለእኔ ከአንድ ከካናዳ ከመጣ ሰው ይልቅ አቶ ደብረጽዮን ወይም አባዱላ ወይም አቶ ገዱ አንዳርጋቸው ይሻለኝ ነበረ። የሚቀርበኝ እሱ ነበረ። እነሱ ቢጠይቁ፣ እነሱ ቢንከባከቡ፣ እነሱ ስለኛ ጉዳይ ቢያሳስባቸው ጥሩ ነበረ። ግን ከዛ ይልቅ እነዛኞቹ ማድረጋቸው ጉዳዩ ቅርብ ያለ ሰው መሆኑ፣ ልክ እንደኔ አሁን የሰላሌ ሰው ስለሆነ ሳይሆን ወይ አዲስ አበባ ሰው ስለሆነ ሳይሆን ወይ ሌላ ሰው ስለሆነ ሳይሆን ሰው በመሆን ብቻ ምን ያህል ሀሳቦች፣ እውነቶች፣ መርሆች፣ ህጎች፣ እሳቤዎች እንደሚያገናኙ፣ ስለዚህ ስለ ሰው ዘር እንድታስብ፣ ሰው ብለህ እንድታስብ፣ ስትነሳም ሰው ነኝ ብለህ እንድታስብ፣ ስለ ሰው ዘሮች እንድታስብ አድርጎናል። እና ያ በጽሞና ጊዜ ውስጥ የተገኘ ነው። ሌላ ያገኘነው ትምህርት ከተለያዩ ሰዎች ጋር መገናኘታችን ነው። ከኢንጂነሮች ጋር ተገናኝተናል። ከጦር ሰራዊት ጄኔራል መኮንኖች ጋር ተገናኝተናል። ጄኔራል አሳምነው፣ ጄኔራል ተፈራ ጋር በደንብ እንትን ብለናል። ሌሎች አሉ፣ ጋዜጠኞች ጋር ነበር። በሁሉም ዘርፍ ያለው ከዛ ብዙ እውቀቶች ታገኛለህ። ረጅም ጊዜ በመሆን በሀገሪቷ ፖለቲካ ላይ በደንብ እንወያይ ነበር፣ እንተማመን ነበር። ረጅም ጊዜ ነው፣ የትም አትሄድም፣ ትወያያለህ፣ ትጨርሳለህ። ምናልባት ዛሬ ብዙ የድርድር መድረኮች እየፈረሱ ያሉት ይነጋገራሉ ሰዎች፣ ሁሉም ወደየቤቱ ይሄዳል ሳይስማማ። እኛ ግን መሄጃ ስላልነበረ 4 ነጥብ ላይ ደርሰን ተስማምተን ነበር፣ ነገም ስለምንገናኝ ማለት ነው። እና ብዙ ጊዜ የሚደረጉ discussion ኖች፣ ውይይቶች መጨረሻ ላይ ፍሬ ያፈራሉ ቅንነቱ ካለ፣ እና ብዙ ትምህርቶች አግኝተናል።
እስር ቤት ሆነህ ሁለት ዓለም አቀፍ ሽልማቶችን አግኝተሃል። እነሱ እስቲ ምንድን ናቸው? በራስ አንደበት ቢነገሩ። ሽልማቱ ስላንተ የሰጠህ ስሜት ምንድን ነው? እንዴት ሽልማቱን ተቀበልከው? ሌላው ደግሞ ምንድን ነው፣ እዛው እስር ቤት ሆነህ ሁለት መጽሐፎችንም አሳትመሃል። የነጻነት ድምጾች ከማዕከላዊ እስከ ግዞት ዝዋይ የሚልና ያው ፊት ለፊታችን የሚገኘው ሞጋች እውነቶች የሚሉን አሳትመና ይህንን እዛ በአስቸጋሪ ዝግ በሆነ ምህዳር ውስጥ ሆኖ መጽሐፍ ለማጻፍ ማሰቡና ለመጻፍ ያነሳሳ ወጥቶስ እንዲታተም በምን አይነት መንገድ ውስጥ አስቸጋሪ መሆኑ ይታወቃል። ያው ጥብቅ ቁጥጥርም ያለበት ቦታ ነውና ከዚህ አኳያ እንዴት ሁለት መጽሐፎችን ማሳተም ቻልክ?
የመጀመሪያው ሽልማቶቹን አስመልክቶ ሁለቱ ሽልማቶች አንደኛው የ Human Rights Watch Hellman Hammett Award ይባላል። ሁለተኛው የ CNN African MultiChoice Africa Award ነው። እንግዲህ ሁለቱም ሽልማቶች በባህሪያቸው በእስር ላይ ለነበርን ሰዎች፣ ጋዜጠኞች የራሳቸውን ተምሳሌታዊ መገለጫ ነበራቸው። እነዚህ ሽልማቶች እኔም ጓደኞቼም የተሸለሟቸው አሉ። በተለይ የመጀመሪያውን ከጋዜጠኛ እስክንድር ነጋ እና ከሌሎችም ጋር ነው የተጋራ ነው። ተምሳሌታዊ ናቸው። እኛ የተሻለ ስለሰራን፣ የበለጠ ስለሰራን የሚገባን ሆኖ አይደለም። ግን ፕሬስ የራሱ መርሆች አሉት። ሌላው ዓለም ሁልጊዜ በግራና በቀኝ የተሰለፈ አስተሳሰብ አለና አንደኛው አስተሳሰብ የሚያስበው ሀሳብ አለ፣ እዛ ቦታ ላይ እንድንሆን አድርጓል። ሁለተኛው ሀሳብ ግን ከዛ ተቃራኒ በሆነ ሁኔታ እውቅና የመስጠት፣ recognize የማድረግ፣ ለፕሬሱ ያለውን ድጋፍ የመስጠት፣ እውቅና የመስጠት የዛ ሁኔታዎች ናቸው። ሽልማትን አስመልክቶ በኢትዮጵያ journalism ውስጥ መሸለም አለባቸው ተብሎ እንቅስቃሴ ቢደረግ ሊሸለሙ የሚገባቸው 20 ዓመት፣ 30 ዓመት፣ 40 ዓመት በኢትዮጵያ journalism ውስጥ በየትኛውም መስክ ሊሆን ይችላል። ኢትዮጵያ ፕሬስ ድርጅት ሰርተው ሊሆን ይችላል። ግን ብዙ አስተዋጽኦ ያደረጉ ሰዎች አሉና እኛ የበለጠ ጥሩ ስለሰራን፣ ብዙ ስላደረግን ሳይሆን ያው እውቅና ለመስጠት፣ ተምሳሌታዊ ለማድረግ፣ ከኢትዮጵያ ሕዝብ ጎን መሆናቸውን እነዛ ተቋማት መግለጽ ስለፈለጉ እና ለፕሬሱ የተደረገውን በጣም በጣም ትንሽ ኢምንት የሆነ ክፍያ value በማድረግ፣ ዋጋ በመስጠት ነው እና ከዚህ አኳያ ነው የምመለከተው። ሁለተኛው ግን የመጽሐፍቶቹ ጉዳይ ነው። ምናልባት በእስር ቤቶች ቀደም ሲል ከማዕከላዊ እስከ ተለያዩ የእስር ቤቶች የነበሩትን ጫናዎች ባይደርሱ ኖሮ እነዚህ መጽሐፎች አይወለዱም ነበር። ሰብአዊ መብቶቻችን ቢጠበቁ፣ እንደ ማንኛውም እስረኛ ብንሆን፣ ብንወጣ ብንገባ፣ ቤተሰቦቻችን እንዳናገኝ ባንደረግ፣ የተወሰኑ ሰዎችን ብቻ አናግሩ ባንባል፣ ወደ ቅጣት ክፍሎች ባንገባ ኖሮ እነዚህ መጽሐፎች አይወለዱም ነበር። ጫናው በገፋ ቁጥር ሁልጊዜ የበለጠ ነፃነትን ትናፍቃለህ ብያለሁ። በተገፋ ቁጥር ትከላከላለህ፣ ግፊቱን ትከላከላለህ እና በዛ ሁኔታ ውስጥ ሆኖ የወጡ ናቸው እና የወጡባቸው መንገዶች የተለያዩ መንገዶች ናቸው። ምክንያቱም የግድ በእስር ቤቶች ውስጥ ነን ያለነው ማለት እስር ቤት ውስጥ ያሉ ሰዎች በሙሉ እኛን ይጨቁኑናል ማለት አይደለም። 97፣ 98% የሚሆኑ የማረሚያ ቤት ጠባቂዎች በመንፈስ ከጎናችን ነበር፣ አይዟችሁ ይሉን ነበር። ምንም ጥያቄ አልነበረውም። እኔም ብቻ አይደለሁኝም። የአንድነት አመራር የነበረው አቶ አንዱዓለም አራጌ ሁለት መጽሐፎችን ጽፏል። ከእስር ቤት ነው የወጡት እና ዋናው ማሰብ ነው። ነፃነት ያለው ውጪ ስለተሆነ አይደለም፣ አንጎል ውስጥ ነው ያለው፣ አስተሳሰብ ውስጣችን ነው ያለው እና ከዛ አኳያ ነው። በተለያዩ መንገዶች ይወጣሉ። በተለያዩ መልኮቹ መጽሐፍቶች ይገቡ ነበር። በተለያዩ መልኩ መረጃዎች እናገኝ ነበር። የነበርንበት ሁኔታ ግን እንኳን መጽሐፍ ለመጻፍ አይደለም ኦክሲጅን ከመተንፈስ ያለፈ ሁኔታ የሚፈቅድ አልነበረም። የሕክምና ሁኔታዎች ነበሩ። ምናልባት በተደጋጋሚ ሲነሱ የነበሩት ሕክምና ሁሉ እንከለከል ነበር። እኔ ከአንድም ሁለት ጊዜ የኩላሊት ጠጠር ሕክምና እዛ በዝዋይ ክሊኒክ የተቻለውን ያህል እገዛ ተደርጎልኝ ስላልተቻለ እዛ refer ተብዬ ቃሊቲ መጥቼ ነበር። እና በአልትራሳውንድ ምርመራም የኩላሊት ጠጠር እንዳለብኝ ታይቶ አስቸኳይ ድጋፍ ይደረግለት ተብሎ ሕክምና ልጀምር ሲል መግለጽ አልፈልግም እገሌ እገሌ ብዬ፣ ምክንያቱም ዛሬ ስም መጥራት ብዙ መልእክቶችን ማስተላለፍ የመምሰል ባህሪ አለው። እገሌ ስትለው ከጀርባው ብዙ መልእክቶች ይኖሩታል እና እንደዛ ማለት አልፈልግም፣ ግን የኃላፊነቱን ወስዳለሁ መልሱት ተብዬ ነው አንድ ኃላፊ ነው የመለሰኝ። በወቅቱ ብዙ ጮሆናል። ምናልባት እንግዲህ ከሀገር ውጭ ያሉትንም ጨምሮ በሀገር ውስጥ ያሉ ተቋማት፣ ሚዲያዎች፣ ምኖች ለምን ይደረጋል ብሏል። ማንም ምንም ማለት አልፈለገም። የሰብአዊ መብት ኮሚሽን ነው ተብሎ በፓርላማ የተቋቋመ ተቋም አለ። ምንም ያደረገው ነገር አልነበረም። ሲጮህ እኮ እነሱ ድጋፍ እንዲያደርጉ ሕክምናችን እንድናገኝ ነው። ከዛ ለሁለተኛ ጊዜም እንደዚሁ ከዓመት በፊት እንደዚሁ ያው ከኩላሊት ሕክምናው ጋር በተያያዘ መጥቼ ነበርና አሁንም በተመሳሳይ ሁኔታ አይታከም ተብዬ ዞን 2 ነበር መጥቼ የነበረው ቃሊቲ። አሁንም ስም መጥቀስ አልፈልግም። በተመሳሳይ ሁኔታ እንድመለስ ያደረገኝ ደግሞ ሌላ ሰው ነበረ እና እንዲህ እንዲህ አይነት ሁኔታዎች ነበር። አንድን ግለሰብ፣ አንድ በእስር በቁጥጥር ስር ያለን ሰው ሕክምና ስንከለክልና እንዳይታከም እንዳይድን ስናደርግ አገርንስ እንዴት ነው ከህመሟ የምናድናት ለመሆኑ? አንድ ግለሰብ በእስር ላይ ያለ ምንም ማድረግ የማይችል፣ ውጣ ሲባል የሚወጣ፣ ተቆጥሮ የሚገባ ተቆጥሮ የሚወጣ ሰው ሕክምና ስንከለክለው ከሕክምና የባሰ ምንም ነገር የለም። አልቃይዳ ወይ የአይኤስ ወንጀለኛ እዚህ ቢመጣ ሕክምና ማግኘት አለበት። የህግ ጉዳይ ሌላ ነው። የፍትህ ጉዳይ ሌላ ነው። ወይንም ደግሞ የፖለቲካ መስመር ካለ የፖለቲካ መስመር ሌላ ነው። እኛ ፖለቲከኞችም አይደለንም እና እነዚህ ሁለት ነገሮች ነበሩ። ስለዚህ ግለሰቦች መዳን ሲጀምሩ ነው ሀገርን መዳን የሚጀምረው። ይህም ተምሳሌታዊ ነው። አንድን እስረኛ፣ አንድን ታሳሪ ሕክምና ስትከለክለው እሱን ብቻ አይደለም እየከለከለ፣ ተምሳሌታዊ ሁኔታው በጣም ከባድ ነው፣ አደገኛም ነው በነገራችን ላይ እና ይሄ ይታወቃል። በተደጋጋሚ የጠየቅነው ነገር ነው እና ይሄንን ይመስላል። በዚህ ሁኔታ ውስጥ ስለነበር ነው መጽሐፍቶቹ የተወለዱት። ሽልማቶቹም ከዛ ጀርባ ያሉ ነገሮች ናቸው። ያንን የሚያመጡት እነዛ ጫናዎች ናቸው። አንድ ነገር በገፋው ቁጥር የዛኑ ያህል ይገፋል። ይህንን ግድግዳ ስትገፋው የገፋኸውን ያህል ይገፋል። ነካ ስታደርገው ነካ ያደርጋል። ስትገፋው ይገፋል። ስትጫነው ይጫናል። ስትመታው ያቆስልሃል። አንተ ነው የመታው፣ ግን አንተ ትደማለህ። የሆነው ነገር ይሄ ነው እና በዚህ መልኩ እመለከተዋለሁኝ። ምስጋናዬም ትልቅ ነው።
ከቤተሰብ ጥያቄ ጋር በተገናኘም ማንም ሰው በተለያየ ሰው በቤተሰብም በዘመድ በወዳጅ በሃይማኖት አባትም የመጠየቅ መብት አለው፣ በህግ ባለሙያም ጭምርና በተለያዩ ጊዜያቶች ቃሊቲም በነበርክበት ዝዋይ በነበርክበት ጊዜ ላይ ከውስን ሰዎች ውጪ እንዳትጠየቅ የተደረክበት ሁኔታ አለ እና ይሄ አንተም ላይ ብቻ ሳይሆን ሌሎች ሰዎች ላይም በተደጋጋሚ ይደርስ ነበር። ይሄ ሪዮት ላይም ደርሶ ያውቃል። በቅርቡ እነ እስክንድር ለ2 ዓመት ሁሉ ከቤተሰብ ከጥቂት ሰዎች ውጪ ስም አስመዝግቡ ተብለው ከዛ ሰው ውጪ አይጠይቃቸውም ነበር። እና አንዱዓለም እንዲህ ተለይተው ውስን ሰው ብቻ እንዲጠይቃቸው የሚደረጉ እስረኞች አሉና በዚህ ጉዳይ ምንድን ነው ማለት ይሄ አሁንም የቅጣት ቅጣት ከመሆን አኳያ ነው ወይንስ ሌላ አንደምታው ምንድን ነው?
ጫና ነው፣ የጫና ጉዳይ ነው። ምክንያቱም የህግና የህግ ጉዳዮች የመርህ ጉዳዮች ሙሉ ለሙሉ መጣሳቸውን የሚያሳይ ነው። ህገ መንግስት ነው አይደል መከበር ያለበት። ህገ መንግስቱ የህጎች ሁሉ የበላይ ነው ነው የሚባለው። ህገ መንግስቱ በግልጽ አስቀምጧል። አንድ ሰው በቤተሰብ አካላት፣ በሃይማኖት አማካሪዎቹ፣ በጠበቆቹ፣ በቤተሰቦቹ መጠየቅ አለው ነው የሚባለው እና ብዙዎቻችን ያንን እድል አላገኘንም እና ያው ህገ መንግስቱ ከተጣሰ በኋላ ምን ማለት ይቻላል? የህገ መንግስት ድንጋጌዎች ናቸው እንደሚባለው በተደጋጋሚ ህገ መንግስቱ ወርቃማ ህጎችን ያቀፈ ነው ይባላል። እኔም አምንበታለሁኝ እና ስለዚህ ያን የተጣሰው በአጭሩ ሌሎች ነገሮችን ከመጨመርም ባሻገር ይህንን ነገር ማድረግ በራሱ ያው ወርቃማ የተባለውን በወርቅ የተሸፈነ እኮ እንትን ነው የሚያደርገው እና ይሄ እንደዛ አይነት ነገሮች ነበሩ። ይህም ብቻ አይደለም በነገራችን ላይ በተለይ ቂሊንጦ በነበርንበት ጊዜ ይሄ ምንድነው በትውልድ አካባቢ ቋንቋዎች ምክንያቱም ከገጠር ይመጣሉ። አሁን ለምሳሌ ከሰላሌ ከያያ ጉለሌ የሚመጡ ቤተሰቦች አሉ። እነሱ በአፋን ኦሮሞ ነው ሊናገሩ የሚችሉት። ነፃ ሆኖ በደንብ fluent ሆኖ ሊናገሩ የሚችሉ ሌላ ነገር የለውም። ቋንቋ መግባቢያ ነው። በነገራችን ላይ እኔ አረበኛ አስተምር ነበረ እስር ቤት እያለሁኝ እንደውም የሚሰግዱ ሙስሊሞችን ጭምር ማለት ነው። ያው ተምሬ ስለነበር ማለት ነው። Arabic እንትን የራሱ የሆነ እንትን ስላለው good በጣም ጥሩ ነው፣ መልካም ነው። ፈረንሳይኛ ብችል ጥሩ ነው። ግን ያው የቋንቋ እንትኑን ለማለት ሳይሆን በዛ ደረጃ መናገር አትችሉም የሚባልበት ሁኔታ ነበር። አትናገሩ፣ በቃ አቁሙ፣ ሌላ ቋንቋ አትናገሩ፣ አፋን ኦሮሞ መናገር አትችሉም ተብሎ ተነስተው ሁሉ የሄዱበት ሁኔታ አለ። አስጨንቄ በደንብ መናገር የማይችሉትን ቋንቋ ላናገራቸው አልችልም እና መግባቢያ እስከሆነ ድረስ የግድ ወይ እዛ ጋር ያንን የሚሰማ ሰው ማምጣት የምትነጋገሩትን ነገር መስማት አለብን ከሚል ነው በነገራችን ላይ። እና መሆንስ አለበት ወይ አንድ ሰው ከታሰረ ከ4 ከ5 ዓመት በኋላ የሚናገረው ነገር የመስማት መብት አለኝ ብሎ ማለትስ ምንድን ነው እሱ? የግል ሚስጥሮቻችንስ ለምንድን ነው እሱ የሚደመጡት በዛ ቦታ ላይ? ምክንያቱም private የሆኑ ነገሮች አሉ፣ የጤንነት ጉዳዮች አሉ፣ የቤት ገመናዎች ይኖሩናል ሁላችንም ሰዎች ስለሆን ማለት ነው። እና እንደዚህ አይነት ነገሮች ነበሩ። ከዚህ አኳያ ነው የምመለከተው። እና ቤተሰቦች የተወሰኑ የቤተሰብ አካላት ይጠይቁን ነበር። አንዳንዴ ለቀቅ ይደረጋል። ሌላ ብዙ ጊዜ ደግሞ በተለይ መጽሐፍቶቹ ከወጡ በኋላ የነበረው ጫና ተገቢ ያልሆነ ነው። ተገቢ ያልሆነ ሀሳቦች ናቸው የተንጸባረቁት በመጽሐፉ ላይ። ኢትዮጵያዊነትን የሚያጠነክሩ ነገሮች፣ እኛ ኢትዮጵያውያን ተግባብተን ተነጋግረን ወዴት መሄድ እንዳለብን በግራና በቀኝ የቆሙ አስተሳሰቦች አሉ ብዬ ነው የማምነው እንጂ በግራና በቀኝ የቆሙ ጠላቶች አሉ ብዬ አይደለም የማምነው። እነዛን ነገሮች ለማቀራረብና መፍትሄ አቅጣጫዎችን የሚጠቁም መጽሐፍ ነው። በተቻለ መጠን ማለት ነው ካለችኝ ትንሽ ነገር ላይ በተለይ ደግሞ ለትልቆቹ ሳይሆን ለወጣቶች ከኔ በታች ከኔ እድሜ በታች ላሉት ሀሳቤን ለማጋራት ያደረግኩት ነገር ነው። እና ከዛ ጋር በተያያዘ ነው እነዛ ጫናዎች የነበሩት።
ያው ጋዜጠኛ ውብሸት ታዬ በስራ ላይ በነበረበት ጊዜ ብርቱ፣ ታታሪና በተለይ መረጃ አነፍናፊም ነበርክና አብረን በሰራንባቸውም ወቅቶች ይህንን በተግባር ማየት ችያለሁ። እኔም ሳልሆን አብሮ የሰሩ ሰዎች መናገር የሚችሉት ሀቅ ነው። እና ከእስር በኋላስ ይሄ ታታሪነት፣ ብርታትና መረጃ አነፍናፊነት ከአንተ ጋር አለ?
ይሄ ነገር እንግዲህ ቀደም ሲል እንደገለጽኩት ነው። አንድን አሳ በባህር ውስጥ በጣም ጎበዝ ዋናተኛ እንደሆነ ይታወቃል። በባህር ውስጥ በጣም ጎበዝ ስለሆነ ግድ የለም እስኪ ዛሬ ደግሞ በአየር ላይ ካሉ ከአዋፍት ጋር ይብረር ብለን ብንለቀው ሊሆን አይችልም። እውነት ለመናገር አንድን አሞራ ደግሞ በሰማይ ላይ በጣም ፈጣን ነው፣ በጣም ምድርን ይቆጣጠራል። ባህር ውስጥ ከአሳ ጋር ልናወዳድረው አንችልም። እና በተቻለ መጠን ይሄ የተጓዝኩበትን ያህል በ journalism ውስጥ በጋዜጠኝነት ሙያዬ ነው እስካሁን የቀጠልኩት። ከዚህ በኋላ መቀጠል የምፈልገውም ይሄ ነው። እስካሁን የነበሩ ነገሮች ተስፋ የሚያስቆርጡኝና አንገቴን የሚያስደፉኝ አይደሉም። የበለጠ እንድሰራ የሚያደርጉ ነገሮች ናቸው። በተለይ ደግሞ ለኢትዮጵያ ሕዝብ፣ የኢትዮጵያ ሕዝብ በተደጋጋሚ እንደሚባለው ለአባባል ብቻ ተብሎ የሚባል ሳይሆን እውነታው በጣም ትልቅ ሕዝብ ነው። ትልቅ ሕዝብ ይዘን ነው ትንሽ የሆንነው። ትልቅ ነበርን ትልቅ እንሆናለን አይደለም። ትልቅ እኮ ነው። የኢትዮጵያ ሕዝብ እኮ ትልቅ ሕዝብ እኮ ነው። የሚያደርገውን የሚያውቅ እኮ ነው። የሚታገስ እኮ ነው። ፍቅር ያለው እኮ ነው። መርቆ የሚጀምር መርቆ የሚጨርስ ሕዝብ እኮ ነው። እግር አጥቦ ያሳድር የነበረ ሕዝብ እኮ ነው። የተራበን ሰው እኮ በገብርኤል በሚካኤል ስለ አላህ እያለ የሚያበላ የሚያጠጣ ሕዝብ ነው። ይሄ እውነት ነው በነገራችን ላይ። እና ይሄ ትልቅ ሕዝብ ነው። ይሄ ትልቅ ሕዝብ ነው ትልቅ የሚያደርገን። ትልቅ ሕዝብ ስላለ ነው በነገራችን ላይ አሁን እየተገናኘን ያለ ነው፣ እያወራን ያለ ነው። ትልቅ ሕዝብ ባይሆን ኖሮ ይሄ ሁሉ ነገሮች የማይኖርና በተቻለ መጠን ለመግፋት እሞክራለሁ። በተለይ ደግሞ በተደጋጋሚ እንደምለው ከታች አሁን graduate እያደረጉ ለሚመጡ ጋዜጠኞች በሙያው ተመርቀው እነሱን መንገድ የማሳየት፣ ምክንያቱም ያዳበርናትን ትንሽ ነገር እነሱን የማጋራት፣ ሚዲያውን በተቻለ መጠን የማሳደግ ሁኔታ አለ። ይሄንንም የሚፈቅደው እንግዲህ ምህዳሩ ምን ይመስላል የሚለውን ነገር አናውቅም። በተለይ አሁን ያለንበት ሁኔታ ወዴት ነው የሚሄደው? ጫፍ ላይ ያለን ይመስለኛል። ተስፋ አደርጋለሁ ብርሃን ይኖራል ብዬ አስባለሁ። መልካም ነገሮች ይኖራሉ ብዬ አስባለሁ። ከዛ ጋር በተያያዘ በሙያው የመቀጠል ሁኔታ ነው እና እንድበረታ እንድጠነክር የሚያደርገኝ ነገር ነው ያለው ከህዝቡም ጋር ከአጠቃላይ ሁኔታዎችም አኳያ። ግን ምህዳሩ ምን ያህል ነው የሚሆነው? መስራት የሚያስችል ነገር ይፈጠራል ወይስ ነገሮች ይቆላለፋሉ? ለመገመት በጣም አስቸጋሪ ነው። የኢትዮጵያ ሁኔታ ከዚህ ቀደም ተናግሬው እንደነበረው ተገማች አይደለም። ተገማች ሲሆን ጥሩ ነው። እንደዚህ ስለሚሆን እንደዚህ እናድርግ እንደዚህ ነው ብሎ ለማሰብ ያመቻል። እና ተገማች አለመሆኑ ብዙ ነገሮችን ወደ አደገኛ አቅጣጫ ሲመራቸው እናያለን። እና እስኪ እናየዋለን።
እኔም ያው ላለፉት 9 ዓመታት በግሉ ፕሬስ ውስጥ እንደ መስራት የኢትዮጵያን ፕሬስ ስመለከተው በእሳት በተከበበ ደሴት ውስጥ እንደ መስራት ነው ብዬ እገልጻለሁ። እና አንተም በቅርቡ ከወጣ በኋላ አዲስ አድማስ ጋዜጣ ላይ በሰጠኸው ቃለ ምልልስ ላይ በተለይ የኢትዮጵያን ፕሬስ በተመለከተ ምስኪን፣ አሳዛኝ ብለህ ገልጸኸዋል። ጋዜጠኝነትን ከመጀመር በፊት ብዙ ጋዜጠኞች ነበሩ፣ ታውቃቸዋለህ። አብረሃቸውም የሰራቸው ያልሰራቸውም ይኖራሉ። ከዛም ደግሞ ብዙዎቹ በእስር ቤትም አብረህ ያሳለፍካቸው አሉ። እና የአብዛኛው የኢትዮጵያ ጋዜጠኝነት ሕይወት የሚቆራኘው ተገፍቶ ከሀገር የመሰደድ ሁኔታ አለ። ጫናውን ተቋቁሞ ሰርቶ ደግሞ እስር ቤት የመወርወርም እጣ ፈንታ አለ። የሚሰራበት የህትመት ሚዲያ እየተቋረጠ ከመስመር የመውጣት ነገር አለ። ከሚወደው ሙያም በዚህ ተስፋ በመቁረጥ የሚወጣም አለ። በፍርሃትም ደግሞ ራሱን አቅቦ የሚቀመጥም አለ። አዲስ ወደ ሙያው መምጣት የሚፈልግም ሰው ዘርፉን ተመልክቶ አደገኛ ቀጠና ነው ብሎ ከመፍራት አኳያ ወደዛ ያለ መምጣት ዝንባሌ አለ እና አሁን ላይ 100 ሚሊዮን በላይ ዜጎች ባሉበት ሀገር ላይ ያለው የሚዲያ እንትን በጣም ውስን መሆኑ ይታወቃል። ጠንክሮም የሚሰራ ሰው በጣም ውስን ነው። ብዙዎቹ እንዳልኩ ወይ በስደት ወይ ከስራ ውጪ በመውጣት እስር ቤት እና የሞቱም አሉ። ለምሳሌ ሚሊዮን ሹሩቤ ማንሳት እንችላለን። በቅርቡ ኢብራሂም ሻፊንም በስደት ላይ ወጥቶ መሞቱ እናውቃለን። እና ይህን ስትመለከት ምንድን ነው የሚሰማ? በስደት ያሉ ጋዜጠኞች ስትመለከት፣ በሀገር ውስጥ በችግር ውስጥ እያለፈ ያለን ጋዜጠኛ ስትመለከት፣ የሞቱን ስትመለከት፣ ከሀገር ውጭም ሆነው በአስቸጋሪ ነገር ውስጥ በሙያቸው ላይ ለመገኘት የሚንቀሳቀሱ አሉ። ተገደውም ደግሞ ከሙያቸው የራቁ ጋዜጠኞች አሉ።
Well፣ ይሄ እንግዲህ የኢትዮጵያ ፕሬስ ከሀገሪቱ አጠቃላይ የዲሞክራሲ ሂደት ተነጥሎ ሊታይ አይችልም። ብቻውን ፕሬሱ አድጎ ለምልሞ ሌላው ቀረ ሊባል አይችልም። ተያይዞ ነው የሚያድገው። የመድብለ ፓርቲ ፖለቲካ system ኡ ስንመለከት የት ድረስ ነው የሄደው? የሲቪክ ተቋማት ምን ይመስላሉ? በሀገራችን ያለው የተለያዩ የዲሞክራሲ ተቋማት የሚባሉ እንትኖች የት ነው ያሉት? የትምህርት ተማከሉ ምን ይመስላል? ፖሊሲዎቻችን ምን ይመስላሉ? ይሄንን ለማሳደግ የሚለው ሰፋ ያሉ ነገሮች ናቸው። In fact እነዚህ ነገሮች እና ከዛ ጋር ተያይዞ ተመጋጋቢ ነገሮች ናቸው። ብቻውን ፕሬሱ ሊያድግ አይችልም። ፕሬሱ ላይ የደረሰው ውርጅብኝ በጣም አደገኛ ነው። ብዙ ጫናዎች ደርሰውበታል። እውነት ለመናገር ቀደም ሲል እንዳልኩት 380 ሚዲያዎች፣ ጋዜጦችና መጽሔቶች ፈቃድ ተሰጥቶ ዛሬ 3 እና 4 ናቸው ያሉት ቢባል በጣም አስደንጋጭ ነው። ለዛም 380 አይደለም የሚያስፈልገን፣ በሺ የሚቆጠሩ ሚዲያዎችን ጋዜጦች ነበሩ የሚያስፈልጉን። ዛሬ 7 ሚሊዮን 10 ሚሊዮን ይታተማል ጃፓን ውስጥ በነገራችን ላይ በጣም አስገራሚ ነው። ቻይና እያልን የምንወቅሳት በቀን የሚታተሙት በሚሊዮን የሚቆጠሩ ኮፒዎች እየመሩ ነው ያሉት። በነገራችን ላይ ከነ አሜሪካና ከነ እንግሊዝም አልፈው የሄዱባቸው ሁኔታዎች አሉና እነዚህ ፕሬስ ላይ የደረሰበት ውርጅብኝ በጣም ከባድ ነው። ስደቱ፣ እስሩ፣ ማስፈራራቱ፣ ሙያውን እየቀየሩ ወደ ሌላ ነገር መግባቱ፣ እንደተባለው አሳውን በሰማይ ላይ የማብረር ስራ ነው ሲሰራ የነበረው ወይንም አሞራውን በውሃ ውስጥ እንዲዋኝ እስከ ማድረግ የደረሰ ነው እና በጣም ብዙ የሚያሳዝኑ ነገሮች አሉ። ብዙ ሊጠቀሱ የሚችሉ ነገሮች አሉ እና ብለው ብለው የተውት አሉ፣ እርግፍ አድርገው የተውት አሉ እና ለ100 ሚሊዮን ሕዝብ እውነትም የሚመጥን አይደለም። ማለት የሚቻለው ነገር እዚህ ድረስ ደርሰናል። ከዚህ በኋላ ያለው ነገር መልካም እንዲሆን መመኘት፣ ተስፋ ማድረግ፣ መስራት ደግሞ በዛ ላይ መስራት የተቻለውን ያህል የመግፋት ጉዳይ ነው ብዬ አስባለሁ።
ሀሳብን በነፃነት የመግለጽ መብት ያው ነፃ ሀሳብን መግለጽ በአንድ በኩል እንደሆነ ሁሉ የማታምንበትን፣ የማትቀበላቸውን የሌሎች ከዛ አንተ ካንጸባረቅከው ሀሳብ በተቃራኒ የሚቀነቀኑ ሀሳቦችንም የማድመጥ ኃላፊነትንም መውሰድ ይጠይቃል። ብዙ ጊዜ ገዢው ኃይል የሚተቸው የሚብጠለጠለው በምክንያት ትክክለኛ ስራ አልሰራም ተብሎ የሚወገዘው ለሀሳብ tolerance አይደለም ከሚል ምንጭ ነው። ይሄ እንዳለ ሆኖ ከኢህአዴግ በተቃራኒው የቆሙ ኃይሎችም ትችት የመቀበል ዝንባሌያቸው ወይ ደግሞ አቅማቸው ዝቅተኛ ነው። አንተም ስራ ላይ በነበርክበት ጊዜ ይህንን በደንብ አይተኸዋል። በወቅቱ በተቃውሞ እንቅስቃሴ ላይ የነበሩ ፓርቲዎችን ስህተታቸው ተነቅሶ ወጥቶ ሲተቹ ወዲያው ወደ ፍረጃ ነው የሚገባው። ገዢው ኃይል በአንድ በኩል ማለት በትግል የሚሰራውን ሚዲያ የኒዮሊበራል ተላላኪ፣ የአሸባሪዎች አብሮ ከአሸባሪ ጋር የሚሰራ ብሎ የተለያዩ ጸረ ሰላም ኃይሎች የሚል ፍረጃን ነው የሚያንጸባርቀው። በዚህኛው side ም ደግሞ ያው ፍረጃ ሁለት ጥግ ነው ያለው። ወይ በዚህ side ግንቦት ሰባት ኦነግ ትባላለህ፣ በዚህ ደግሞ ወያኔ ነው የምትባለው እና በሁለቱም side አንዳንዴ የግሉ ሚዲያ ሲመታ ታየዋለህ እና ይሄ ምንድነው የማይጥምንም ሀሳብ የመቀበል ችግር እንዳለም ያሳያል። እና አሁን ካለው ገዢ ኃይል ወደፊት ይህች ሀገር ትቀጥላለች፣ ያው መንግስታት ይቀያየራሉ እና በሚቀየርበት ጊዜ የሚመጣው ኃይል እውነት ለኢትዮጵያ የጋዜጠኝነት ሕይወት ምቹ ነው ማለት እንችላለን ወይ ከዚህ ዝንባሌ አኳያ? ምክንያቱም እዚህ ያሉ ሰዎች ናቸው ዞሮ ዞሮ የፖለቲካውን ስልጣን ሊይዙ የሚችሉት።
Well፣ እንግዲህ ዞሮ ዞሮ ይሄ ነገር ይታወቃል። ያው በመንግስት በኩል ያለው አስተሳሰብ ይታወቃል። በተቃዋሚዎች አካባቢም እንደዚህ አንዳንድ ጊዜ አራሚ ትችቶች በሚቀርቡበት ጊዜ ቅሬታ የማቅረብ ነገር፣ አለፍ ሲልም ደግሞ የመፈረጅ ነገር ያጋጥማል አልፎ አልፎ። እና ዞሮ ዞሮ ሚዲያው የማህበረሰብን አስተሳሰብ የመቅረጽ ኃላፊነት አለበት።
የማህበረሰብን አስተሳሰብ የመቅረጽ ኃላፊነት አለበት። ምክንያቱም ተልእኮቹ መረጃ መስጠት፣ ማስተማር እንዲሁም ደግሞ የሰዎችን አእምሮ ዘና በማድረግ መልእክቶችን ማስተላለፍ ነው። ይህንን በሚደረግበት ጊዜ ነው የማህበረሰብን አስተሳሰብ የሚቀርጸው እና ያንን ማድረግ ያለበት እንግዲህ እንደዚህ አይነት አስተሳሰቦች እንዳይኖሩ ሚዲያው ላይ ነው ዋናው ኃላፊነት ያለው። ይሄ አፈራረጅ በግራና በቀኝ ያሉት የሚፈርዱትን አስመልክቶ ያው ያለፍንበት የፖለቲካ ባህል የዲሞክራሲ ባህልም ያሳደረው ተጽዕኖ ይመስለኛል። ምክንያቱም በአንድ ጊዜ አንደኛው ወገን ንጹህ ሆኖ አንደኛው ወገን ደግሞ የተሳሳተ ሊሆን አይችልም። ስለዚህ እንደ አስተሳሰብም ችግር አለብን ማለት ነው። እዛ ላይ መስራት ያስፈልጋል። ግን ሁልጊዜ የበለጠ ገዢ ፓርቲ ላይ አስተያየቶች የሚሰጡት፣ ትችቶች የሚቀርቡት ለምንድን ነው? እሱ የአንበሳው ድርሻ ያለው እሱ ላይ ስለሆነ፣ ሀገር እየመራ ያለው እሱ ነው። ባንክና ታንክ ያለው እሱ ጋር ነው። ስለዚህ የበለጠ እሱን በመግፋት ነገሮች እንዲያስተካክል የማድረግ ነው። በተቃዋሚዎች በኩል ገና ናቸው፣ በማደግ ላይ፣ ዳዴ በማለት ላይ ስለሆኑ፣ በተለይ የተለያዩ ጫናዎችም ስላሉባቸው ብዙ የሚተች ነገርም አይኖራቸውም። የተወሰኑ ነገሮች አሉ የሚተቹ፣ ግን ያን ያህል ገፍቶ የመሄድ ነገሩን በጣም አስቸጋሪ ነው። ያኛው ግን ሁሉ ነገር ይሄ የህዝቡ ዕጣ ፈንታ እጁ ላይ ነው ያለው። የሀገሪቱ ዕጣ ፈንታ እጁ ላይ ትሆናለች ብዙውን ጊዜ እና እሱ ላይ የበለጠ መስራቱና እንዲያስተካክል ማድረጉ ይጠቅማል በሚል ነው ወደዛ ላይ የሚኬደው። እንደተባለው ተቃዋሚዎች ቅር የሚሰኙ አሉ እና ያ አስተሳሰብ መወገድ አለበት፣ ምንም ጥያቄ የለውም። ቀጥሎ ያለው መንግስት ቢቀየርስ ይሄ አስተሳሰብ ይጠፋል ወይ ለሚለው እንግዲህ ወሳኙ ማህበረሰቡ ነው። ማህበረሰቡ አንድ ቀን አይቶ no no ካለ no ነው በቃ። እና የማህበረሰቡን አስተሳሰብ የመቅረጹ ጉዳይና ከማህበረሰቡ የመማር ጉዳይ፣ እነዚህ ሁለቱ ነገሮች ከተገናኙ መሀል ላይ ምንም ችግር የለም። የተሻለ ነገር ነው የሚሆነው። በተለይ አሁን ባለንበት ሁኔታ የተሻለ ነገር ይመጣል ብዬ ነው የማስበው። የተሻለ ዲሞክራሲ ነው የሚመጣው። ዲሞክራሲ እየለመለመ ነው፣ በማይታይ ህቡዕ በሆነ ሁኔታ እያደገ ነው። ሰው ካወቀ፣ ስለ መብቱ መጠየቅ ከጀመረ፣ መብቶቹን ካወቀ፣ ዲሞክራሲ ምን መሆኑን ካወቀ፣ ነጻነት ያስፈልገኛል ካለ ምንም ነገር ሊያቆመው አይችልም ማለት ነው። እና በዛ መልኩ የፕሬሱም እጣ ፈንታ ይወሰናል። በዛ ወቅት የሚቀርቡ ሀሳቦችና የሚንሸራሸሩ አስተያየቶች፣ መረጃዎች በሙሉ በዛ ልክ ይመዘናሉ፣ ይታያሉ ማለት ነው። እና ከዚህ አኳያ ነው የምናየው።
ያው ኢትዮጵያ ዴሞክራሲያዊ ስርዓት እንደሚያስፈልጋት፣ ዲሞክራሲም ሊገነባባት እንደሚያሻ በተደጋጋሚ በብዙሃን ዘንድ የሚታመን ነው። ሀገር ውስጥ ባሉ ዜጎቿም ጭምር ከሀገር ውጭም ባሉ ሀገራት ጭምር ማለት ነው። እና ይሄ እንዲሆን ደግሞ የመድበለ ፓርቲ ስርዓት መስፈን የግድ አለበት። ነፃ ሚዲያዎች ሊኖሩ ይገባል። ነፃ የሲቪክ ማህበራት ሊኖሩ ይገባል። ነፃ ምርጫ ቦርድ መኖር እንዳለበትም ይደነግጋል። ነፃ የሙያ ማህበራትም ሊኖሩ ይገባልና እነዚህ ነገሮች እስር ቤት እናንተ ከመግባታችሁ በፊት ከነበረበት ደረጃ ወርዶ ነው በሚገኘው በሁሉም ዘርፍ። አሁን በተቃዋሚ ፓርቲ እንቅስቃሴ ስትመለከት ትላንት ከነበረበት ወርዶ ነው። አንተ ትሰራበት የነበረው ሚዲያ ዛሬ የለም። ከዛ በኋላ ያወጡ የግል ህትመቶች ሁሉ totally የሉም። ወደ ቤት ነው የገባኸው እንጂ ከቤት አልፈህ ወጥቼ ስራዬን ልስራበት ብለህ የተዘጋጀ ሚዲያ የለም። አሁን በፓርቲ እንቅስቃሴ ላይ በሰላማዊ መንገድ ሲታገሉ የነበሩ የፖለቲካ አመራሮችም ሲወጡ ያው መጀመሪያ ወደ ቤታቸው ነው የሚገቡት። ከዛ በኋላ ወደ ታገሉለት ፓርቲ ደግሞ መሄድ ይገባቸው ነበር። ያ ግን ፈርሶ ነው የጠበቃቸው እና ይሄ ሁኔታ ባለበት ሁኔታ ውስጥ ተስፋ አያስቆርጥም ወይ? እነዚህ ነገሮች በሌሉበት ዲሞክራሲ ስርዓትን እውን ለማድረግ ፈታኝ አይሆንም ወይ?
ሁልጊዜ ፈተናዎች አሉ። በነገራችን ላይ እንኳን በእኛ ሀገር ሁኔታ አሁን በዓለም ላይ ካሉ በጣም አሳሳቢ ሀገሮች አንዷ ኢትዮጵያ ነች። ምስራቅ አፍሪካ ላይ ነው የዲሞክራሲ ችግር ያለው። በነገራችን ላይ ከምስራቅ አፍሪካም ወደ ኢትዮጵያ እንመጣለን፣ ከዛ ወደ ኤርትራ እንሻገራለን። ያው ችግር አለባቸው ተብሎ የሚታሰቡ ማለት ነው። እና ፈታኝ ሁኔታዎች አሉ። እንኳን እዚህ አሜሪካን ሀገርም ፈታኝ ሁኔታዎች ሊኖሩ ይችላሉ፣ አውሮፓም ሊኖር ይችላል፣ ምንም ሊኖር ይችላል። እና ወሳኙ ጉዳይ ሌሎች የሚቀይዱት የሚቆርሩት ድንበር አይደለም። በዚህ ዙር ሂድ የሚባለው ነገር አይደለም። ህዝቡ የሚሰራው ስራና ባለሙያዎቹ የሚሰሩት ስራ ነው። ነገሮች ተስፋ አስቆራጮች ናቸው። ከዚህም የባሰ ተስፋ አስቆራጭ ሊሆን ይችላል። እነዚህ ነገሮች ሁሉ ጊዜ ፈታኝ ነገሮች አሉ። ስለዚህ ነገሩን ሁሉ ጠቅልሎ እዛ ላይ ከማስቀመጥ ይልቅ ምንድነው ላደርግ የምችለው ብሎ ቁጭ ብሎ ፕሮግራም ማውጣት፣ በዛ ላይ መንቀሳቀስ፣ ገፍቶ መሄድ፣ መስራት ነው። ፖለቲካውም እንደዛው ነው። በፖለቲካው መስክ ያው ሁሉም ራሱንም እየፈተሸ መሄድ ነው። ትናንትና አይተናቸው በጣም ደስ ብሎን ተስፋ ያደረግንባቸው ለሀገሪቷ ይጠቅማሉ ያልናቸው ፖለቲካ ድርጅቶች ልዩነታችን የሚፈታ አይደለም እያሉ ሲለያዩ እናያለን በተቃዋሚዎች አካባቢ እና ያስደነግጣል፣ ሰውንም ተስፋ ያስቆርጣል። ስለዚህ እዛ ላይም መስራት ያስፈልጋል ማለት ነው። እነሱ መስራት አለባቸው ማለት ነው። ብዙ ጫናዎች አሉ። Factor ኦቹ ብዙ ናቸው። ጥፋቱ እነሱ ጋር ብቻ ነው ማለት አይደለም። ብዙ factor ኦች አሉ ያ ነገር ለመከሰቱ። ነገር ግን ያው አስቸጋሪ ነገሮች ስላሉ በቃ ተስፋ መቆረጥ አለበት ማለት አይደለም። ተስፋ የምናደርገው አስቸጋሪ ነገሮች ስለሌሉ አይደለም። አስቸጋሪ ነገሮች ሲኖሩ ነው ከዚህ አስቸጋሪ ነገሮች ስለመውጣት የምናስበው እና ከዚህ አኳያ ቢታይ ጥሩ ነው ብዬ እገምታለሁ።
ያው ከረጅም ጊዜ በኋላ almost 7 ዓመት ከሞላ በኋላ ነው የተፈታኸውና የፍቺው ሂደት እንዴት ነበርና በምን አይነት መንገድ ነው የተፈታኸው? በፍቺው ወቅት የነበሩት ሁኔታዎች እስኪ
Well ያው እንደሚታወቀው አራቱ የኢህአዴግ ድርጅቶች ያው ለረጅም ጊዜ ውይይት ሲያደርጉ ስራ አስፈጻሚ ኮሚቴው ሲወያይ እንደነበር እናስታውሳለን።
አስረዳን።
ከዛ በኋላ ያው ለህዝብ ያው ይፋ ተደርጓል፣ መግለጫው ተደርጓል። መስፈርቶቹ ወጥተው ያው መፈታት ያለበት ወገን ይፈታል ተብሏል። መስፈርቶቹ እንዴት ናቸው? ምንድን ናቸው? በዛ መሰረት ተፈጽሟል ወይ? በዛ መሰረት የቀሩ ሰዎች የሉም ወይ አሉ የሚለውን ያው መመልከት ይቻላል። ግን ዞሮ ዞሮ በዛ መልኩ ነው። ከዛ በኋላ ያው እንድንወጣ ነው የተደረገው። መንግስት ይቅርታ ስላደረገላችሁ ውጡ ትቀበሉታላችሁ ወይ የሚል ጥያቄ ቀርቧል። ያው ማንም አልወጣም ብሎ የሚል የለም። ምክንያቱም በተለይ ድርጅቶቹ አካባቢ የነበረው ውይይቶችና ክቡር አቶ ለማ መገርሳ እስከ መቋሰል የደረሰ ውይይት እናደርግ ነበር ብለዋል እና ትልቅ ስራዎች እንደሰሩ እንመለከታለን። ያ discussion፣ ያ ውይይት፣ ያ ምን ገንቢ ነው። በነገራችን ላይ አዎንታዊ ነገሮች ሁል ጊዜ በአዎንታዊነቱ እንቀበላለን። ሁላችንም ከወጣን በኋላ እያነሳን ያለነው ጥያቄ ምንድነው? እሱ የቀሩ ሌሎች ስላሉም ሌሎች የሚፈቱ ነው። ብዙ አሉ። በነገራችን ላይ በኦነግ የተከሰሱ አሉ፣ በግንቦት ሰባት በአርበኞች የተከሰሱ አሉ። እንደውም አሁን በቅርብ እንደተረዳሁት ደግሞ በዚህ በኦብነግ ተከሰው የነበሩና ትፈታላችሁ ተብሎ ቃሊቲ መጥተው የነበሩ አሁን ወደ ኦጋዴን ክልል የሄዱ ከውስጣቸው 3-4 ሰው ተፈተው ሌሎቹ በሙሉ አሁንም በእስር ላይ እንደሚገኙ የቤተሰቦቻቸው አካላት ነግረውኛል። እና ያው የተጠበቀ ነው፣ ህዝቡ የሚያውቀው ነገር ስለሆነ አዲስ ነገር በሚስጥር የተደረገ ምንም ነገር የለም። ግን ይቀጥል ነው። እነዚህ ነገሮች ሰዎችን በማሰር ምንም እንትን የምንለው ነገር የለም። የበለጠ ነገሩን ማወሳሰብ ነው የሚሆነው እና የቀሩ በጣም ብዙ ሰዎች አሉ። እኛ የምናውቃቸው ዝዋይ አብረውን የነበሩ አሉ። ቃሊቲ ላይ እነ ኢንጂነር መስፍን አበበን የማያውቅ ሰው የለም። እነ ከድር ዝናቡን የማያውቅ የለም። እነ ሙሳን የማያውቅ የለም። ዝዋይ ላይ እነ ነጂብ ጣሃ አሉ፣ ሌሎች አሉ። ሁለተኛ ካፒቴን በኃይሉ ገብሬ እንደዚሁም ታስታውሳላችሁ 98 ዓመተ ምህረት ወደ ጅቡቲ ጥገኝነት ጠይቆ ነው ሄሊኮፕተር ይዘው ሄደው ነው። ምንም ያደረጉት ነገር የለም። አረፉ። የፖለቲካ ጥገኝነት ጠይቆ ሰኔ 1 ላይ የተፈጸመውን የንጹሃን ግድያ እንቃወማለን የሚል መግለጫ ነው የሰጡት በወቅቱ። ምንም ያደረጉት የለም። ከዛ ተመልሰው እድሜ ልክ ተፈርዶባቸው አሁን 14ኛ ዓመቱን ይዟል። ወጣት ነው። በወቅቱ የ25 ዓመት ወጣት ነው። አሁን 36 37 ዓመት ሆኖ እድሜውን እየጨረሰ ነው ያለውና እኒህ ሰዎች በእንትኑ መሰረት እንደው በመስፈርቱ መሰረት የሚደረግ ከተባለ የገደሉት ሰው የለም፣ ያቆሰሉት ሰው የለም፣ ያወደሙት ንብረት የለም፣ ህገ መንግስቱ ለመጣስ ያደረጉት ነገር የለም። እኒህ ሰዎች ለምንድን ነው የማይፈቱት ካልን ምናልባት ያለማወቅም ከሆነ እነዚህ ነገሮች consider አድርጎ ቢለቀቁ ብዬ አስባለሁ። በመጨረሻ ግን ያው የኢትዮጵያ ህዝብ በመላው ዓለም ያሉ ማለት ነው፣ እዚህ ሀገር ውስጥም ያሉ ከሀገር ውጭም ያሉ ከጎናችን ነበሩ። በችግሮቻችን ወቅት፣ በአስቸጋሪ ሁኔታዎች ወቅት ከጎናችን ሆነው ችግሮቻችንን ችግራችን አድርገው ጭንቀታችንን ሀሳባችንን የራሳቸው አድርገው የደረሰብንን መገለል የእነሱን መገለል አድርገው ከጎናችን ቆመዋል። በተለያየ መልኩ በጸሎት፣ ቤተሰቦቻችን ደውለው አይዟችሁ በማለት ምን በማለት ሁሉንም እና አንደኛው ወገን ለበደል የቆመ ሌላኛው ወገን ደግሞ ለዚህ የቆመ የሚባል ነገር አይደለም። ሁሉም ውስጥ እያንዳንዱ ቡድን ውስጥ ብንፈትሽ ለዲሞክራሲ የሚያስቡ፣ የሚጨነቁ፣ አሉታዊ ድርጊቶችን የሚቃወሙ ሰዎችን አጋጥሞናል። ይጠይቁ የነበሩ አንዳንድ ሰዎች ሁኔታ ስንመለከት እንደዛ ነው። ከገዢው ፓርቲ ጋር የሚሰሩ በጣም ትልቅ ቦታ ያላቸው ነገር ግን በዛው መልክ ደግሞ ለዲሞክራሲ የሚያስቡ ሰዎችም አጋጥሞናል። እና የኢትዮጵያን ሕዝብ ግን ምን አይነት ቃላት እንደሚገልጸው አይታወቅም። ትልቅ ሕዝብ ነው ብያለሁኝ ቅድም። ትልቅነቱን እኛ አይተነዋል። ያ ነው 7 ዓመት ቆይተን የ7 ቀን ያህል እንዲሰማን ያደረገውና እግዚአብሔር ይስጥልን ማለት እፈልጋለሁ።
Okay፣ ከእስር በፊት የነበረችዋና ከእስር በኋላ ያለችዋን ኢትዮጵያ እስኪ እንዴት ነው የምታነጻጽራት? ያው በእስር ጊዜም መረጃ የማግኘት ነገሩ በጣም የጠበበ ነው እና እስኪ እሱን እንዴት ነው በሶስት ደረጃ ብታየው?
ከእስር በፊት የነበረችው ኢትዮጵያ እንግዲህ ያው ከ7 ዓመት በፊት ማለት ነው እና ነገሮቹ ያው ምልክቱ የህመሙ ምልክት ነበረ ማለት እችላለሁ። በወቅቱ ከ7 ዓመት በፊት ምልክቶች ይታዩ ነበር። ከዛ በኋላ የሆኑ ነገሮች እናውቃቸዋለን። ብዙ ነገሮች ደርሰዋል። ሰዎች የሃይማኖት በዓላቸውን ሲያከብሩ ወልዲያ ላይ የተፈጸመውን አይነት ነገር መመልከት እንችላለን። ብዙ ሰዎች ህይወታቸውን እያጡ በተለያዩ የሀገሪቱ ክፍሎች እያጡ ነው። አሁን በቅርብ የማያቸው ነገሮች እንደዛ ናቸው እና በፊት ከነበረው የባሰ ሁኔታ፣ ከ97 ከነበረው የባሰ ሁኔታ በጣም የሚያሳስቡ ነገሮች አሉ። ሌሎች ደግሞ በብሔር ማንነታቸው ሲጎዱ እናያለን በአንዳንድ ቦታ እና እሱም በጣም አሳሳቢ ነው። በነገራችን ላይ ቀላል አይደለም። እነዚህን አይነት ነገሮችንም በኃይል አይደለም በነገራችን ላይ ማስቆም የምንችለው፣ ሰከን በማለት ነው። ቁጭ ብለን በመወያየት ነው። ወንድማማቾች ኢትዮጵያ ውስጥ ያለ 80 ብሔር ብሔረሰቦች ወይም ከዛ በላይም ከሆኑ ወንድማማቾች ነን፣ ስጋና ደም በብዙ ነገሮች ተቆራኝተናል።
በጥብቅ በሆነ ገመድ ነው የተሳሰርነው። ይሄ ለፖለቲካ ፍጆታ ተብሎ የሚባል ነገር አለ፣ እውነት ስለሆነ ነው ማለት ነው። እና ይሄ ነገር ሊታሰብበት ይገባል። እና አሳሳቢ ነገሮች አሉ። እነዚህ ነገሮች ወጥተን ያየናቸው ነገሮች ናቸው። መቆም አለበት። መቼ ቢቻል ትናንት ነበር መቆም የነበረበት። ቢያንስ ግን ዛሬ ይቁም። ዛሬ ይቁምና ሰብሰብ ብለን በግራም በቀኝም ያሉ ወገኖች መፍትሄውን ያምጡ። አለዛ በመቋሰል ምን በማለት የሚመጣ ምንም ነገር የለም። በመገዳደል በመጠላላት ምን በማለት ነገሮችን በማክረር የከረረ ነገር መጨረሻ ላይ ይበጠሳል እና በማክረር የሚገኝ ነገር የለም እና ምንም ችግር የለም። ብዙ በነገራችን ላይ ብዙ የሚያለያዩ ነገሮች የሉም እኮ፣ ጥቃቅኖቹን ነገሮች ናቸው ወደ መሀል ማምጣት ስላቃተን ነው። እነዛን ነገሮች ወደ መሀል አምጥተናቸው ያችን የምንወዳትን ኢትዮጵያችንን ብዙ እነዚህ የምንኮራበትን ትልቅ ሕዝብ የምንለው ትልቅነቱን የምናረጋግጠው በዚህ መልክ ነው። ኢኮኖሚያዊ እድገት በአንድ ወር ውስጥ በ3 በ4 ወር ውስጥ በጣም ከባድ የሆነ ኢኮኖሚ ለውጥ ማምጣት እንችላለን። እሱ ካለ በጣም ተራ ነገር ነው። ይሄ ሬንጅ ማፍሰስና አስፋልት መንገድ ሰራው በ3 ወር ውስጥ ተአምር መስራት ይቻላል። ጣሊያንም 5 ዓመት ቆይቶ ተአምር ሰርቷል በመንገድ ስራ።
ውብሸት ያው ባለትዳር ነህ፣ የአንድ ልጅም አባት ነህ። ስታሰር የ2 ዓመት ልጅ ነበር ፍትህ እና ወላጅ አባትህም ከአንተ እስር ቤት ሆነህ በህመም ከዚህ ዓለም በሞት ተለይተዋልና ቤተሰብ ላይ የደረሰውን ጫና እንዴት ነው የምታስበው?
ጫናዎቹ ብዙ ናቸው። ስለ ጫና ካነሳን ያው የግለሰብ ጉዳይ ስለሚሆን እንደው ምክንያቱም እንደ ሀገር ብዙዎች እየተጎዱ እኔ ቢያንስ በህይወት ኖሬ ልጄን አግኝቻለሁኝ። ግን እስር ቤት ገብተው ደግሞ ህይወታቸውን ያጡ ብዙ አሉ። በነገራችን ላይ ማንሳትም ይቻላል። ቅድም የጠቀስኩት ኢንጂነር መስፍን አበበ አባሪ፣ ኢንጂነር ተስፋሁን ጨመዳ እስር ቤት ነው የሞተው። ኒሞና ጥላሁን የሚባል ወጣት ልጅ እንደዚህ እዛ ነው የጠፋው። የነ ዶክተር መረራ ፓርቲ እንትን የነበረውና ከነ ሱፊያን መሀመድ ጋር ተወዳድሮ የነበረው አህመድ ነጃሽ እስር ቤት ነው። ብዙ አሉ በነገራችን ላይ እንጥቀስ ካለን አሁንም አላስታውሳቸው እና እኛ ቢያንስ በህይወት ደርሰናል። ቤተሰቦች ላይ ብዙ ጫናዎች ነበሩ። ቤተሰቦቻችን የምናስተዳድረው እኛ ነን። የኢኮኖሚ ጫና ይኖራል። ቤተሰብን የመንከባከብ ጫና ይኖራል። ብዙ ነገሮች አሉ፣ ጫናዎች አሉ እና ቅድም እንደተመለከትኩት የኢትዮጵያ ሕዝብ ትልቅ ስለሆነ ያ ሁሉንም ነገር ጋርዶታል፣ ሸፍኖታል። እንዳይሰማን ህመማችን፣ ድካማችን፣ የቤተሰብ ሀሳባችን እንዳይሰማን። ከዛም በላይ ደግሞ ከቤተሰብ ጀርባ እኮ ሀገር አለች። ሀገር ላይ ያለው ነገር ያሳስበናል እኮ። እዛ ሆነን እኮ እዛ የጠባብ ክፍል ውስጥ ሆነን ሀገሪቷ ወዴት ነው የምትሄደው የሚለው ነገር በጣም ያስጨንቀን ነበርና ከዛ አኳያ ነው የምንመለከተው። እና ከዛ አኳያ ጫናውን ብዙም እንዳናስበው ያደርገናል ማለት ነው። እና ለዚህ ነው በተደጋጋሚ የኢትዮጵያ ሕዝብ ትልቅ ነው እግዚአብሔር ይስጥልን የምንለው ለዛ ነው። እውነት ነው። ይሄ በነገራችን ላይ ከጎናችን ቆሞ ስለነበረ ነው በተጨባጭ ማለት ነው። እና ከዚህ አኳያ ያለው እግዚአብሔር ይስጥልኝ።
በቀጣይ ውብሸትን በምን እንጠብቀው? በዚሁ በሚወደው በጋዜጠኝነት መስክ።
አዎ እንግዲህ የሚወስነው የእኛ ምኞቱ አለ፣ ፍላጎቱ አለ፣ ተነሳሽነቱ አለ፣ የመስራት መድረኩን ለመፍጠር የመጣር ሁኔታ ይኖራል። ነገር ግን እንዴት ነው የሚሆነው? የሀገሪቷ ሁኔታ እንዴት ነው የሚሆነው? ነገሮች ይቆላለፋሉ ወይ? ፕሬሶች እንዳይኖሩ ይደረጋሉ ወይ? ወይንስ እናሻሽላለን እንደተባሉ ልክ እስረኞች እንደተለቀቁት ሁሉ ሌሎች ቃል እንደተገቡት ሁሉ ነገሮች ይከፋፈታሉ ወይ? ችግር አለብን ተብሏል። አሁን በግምገማው ላይ ችግሮች አሉብን፣ በፕሬሱ ላይም ጫና አድርገን ነበር ተብሏል። እነዚህ የሚከፋፈቱ ከሆነ እሰየው ነው፣ ጥሩ ነገር ማድረግ እድሉ አለን ማለት ነው። ያለበለዚያ እንግዲህ አገር ሰፊ ነች እንዳለ ሁሉ የተለያዩ መንገዶች አሉ። የተለያዩ መንገዶችን ልንከተል እንችላለን። የተለያዩ ስራዎችን ልንሰራ እንችላለን። ዋናው ነገር ግን በዚህ ገብቶ ዳር ማድረስ ነው። በተለይ ከኛ በታች ላሉት ማለት ነው። ተምሳሌታዊ ነው ብያለሁ። ሰዎች የሆነ ነገር ሲያጋጥማቸው የውብሸት ከሚዲያው መውጣት፣ የእስክንድር መውጣት፣ የተመስገን መውጣት፣ የምናምን የደረጀ መውጣት አይደለም። ተምሳሌታዊነቱ ከስር የሚወጡ ወጣቶችም ስለሚጋርዳቸው ሻዶ ከባድ ስለሚሆን ለዛም ሲባል እኛ ገፍተን መቀጠል እንፈልጋለን እና በሙያ መቀጠል እፈልጋለሁ። በተቻለ መጠን እገፋለሁ ማለት ነው።
በእኔ በኩል የያዝኩትን ጥያቄ ጨርሻለሁ። ድንገት የምትጨምረው ነገር ካለ?
እኔ ከልቤ አመሰግናለሁ። እግዚአብሔር ይስጥልኝ ነው ማለት የምፈልገው። እግዚአብሔር ደግሞ ሀገራችንን ሰላም እንዲያደርግልን፣ ምክንያቱም ሁልጊዜ በጉልበታችን መቀጠል አንችልም። ጉልበት ሊኖር ይችላል፣ እውቀት ሊኖር ይችላል፣ ሀብት ሊኖር ይችላል፣ ሁሉ ነገር ሊኖር ይችላል እና ሀገር የምታድገው በዛ ብቻም አይደለም እና እግዚአብሔርንም መለመን አለብን። እግዚአብሔር ካልጠበቀ ሰራዊት ሀገርን አይጠብቅም ይላል መጽሐፍ ቅዱስ እና እግዚአብሔርም እንዲረዳን መጸለይ መቻል አለብን ማለት ነው። አባቶች እንዲጸልዩልን እና እግዚአብሔርንም እያሰብን ሀገራችን ደግሞ የተሻለ እንዲሆን ተስፋ አደርጋለሁ፣ እመኛለሁ።
ለነበረን ቆይታ እንግዲህ በቃሊቲ ፕሬስ ስም አመሰግናለሁ።
አመሰግናለሁ። አመሰግናለሁ።
የጋዜጠኛ ውብሸት ታዬ ባለቤት ወይዘሮ ብርሃን ተስፋዬ እንኳን ባለቤትሽ እንኳን ለዚህ በቅቶ ለመገናኘት አበቃችሁ ከእስር በኋላ እላለሁ።
አመሰግናለሁ።
እንዴት ነበር? ያው ከባድ ጊዜ ነበር። Almost 7 ዓመት ነው እና ያን አስቸጋሪ ጊዜ ከሱ ተለይቶ የማሳለፉና የቤተሰብ ጫና አንቺ ላይ በማረፉ እሱም ሲታሰር ፍትህ 2 ዓመቱ ነበርና ያን ከባድ ጊዜ እንዴት ነው የምታስታውሹ?
እሺ፣ ያው ወቅቱ በጣም ረዥም ጊዜ ነው ይታወቃል። እና ክብደቱንም ደግሞ እንዲሁ መገመት ራሱ ይቻላል እንኳን እኔ በውስጡ እያለፍኩ ላለው ቀርቶ ማለት ነው። እና በጣም ከባድ ወቅት ነው። ምንም ቃላት የለኝም ለሱ ማለት ነው።
ማለት ከተፈታስ በኋላ የተሰማሽ ስሜት እንዴት ነው?
ከተፈታ በኋላ የተሰማኝ ነገር በጣም ደስ ብሎኛል። በጣም በቃ እኔ እንዴት ልገልጽልህ እንደምችል አላውቅም። ግን በተለይ ደግሞ ለፍትህ በቃ ለሱ ደግሞ በጣም በቃ ደስታዬን እጥፍ አድርጎታል ማለት እችላለሁ።
እና ፈተናዎቹን ግን እንዴት ተወጣሻቸው? ምክንያቱም ቅርብ ቅርብ ቦታም ብቻም አይደለም የታሰረውና ዝዋይም ጭምር ነው እና እዛም ተመላልሶ መጠየቅም ቀላል ነገር አይደለም እና ያ እንዴት ነበረ? ያን ፈተና እንዴት አለፍኩት ብለሽ ነው የምትወስጂው? ምክንያቱም ራሱን የቻለ ትልቅ ጥንካሬም ይጠይቃልና።
አዎ፣ እንግዲህ ያው በፊት የነበረን መልካም የሆኑ ነገሮች አሉ። ያ እንደተጠበቀ ሆኖ ይሄ ደግሞ ትልቅ የመከራ ጊዜ ደግሞ ሲመጣ አብረን እኔ ነኝ እንግዲህ ያለሁት እና ያንን በጥንካሬ ማለፍ እንዳለብኝ ለራሴ በቃ ወሰንኩና ይህንን ክፉ ጊዜ እንዴት አድርጌ መወጣት እንዳለብኝ ሳስበው በጣም ጠንካራ መሆን እንዳለብኝ እና ለሱም ደግሞ ያው የኔ ጥንካሬ ለሱም ጥንካሬ እንደሚሆን ስላመንኩኝ ነው።
በዚህ አስቸጋሪና የመከራ ጊዜ እስቲ ማትረሺው ወደ አእምሮሽ ቶሎ የሚመጣው ነገር ምንድን ነው?
እንግዲህ በጣም ብዙ ነገሮች አሉ። ከዛ ውስጥ ደግሞ ፍትህ ይናገራቸው የነበሩ ነገሮች በጣም ከባድ ነበሩ።
ምሳሌ?
ለምሳሌ ትንሽ ሆኖ ነው፣ 5 አመት ምናምን ገደማ ይሆነዋል እና ትምህርት ቤት ነው የሚል ነገር ስለሆነ የሚያውቀው፣ እኔም ሳድግ እንደ አባቴ ትምህርት ቤት እታሰራለሁ ወይ ብሎ የጠየቀኝ ጥያቄ በጣም ለእኔ ከባድ ጥያቄ ነበር። እና በቃ ምን ብዬ ላስረዳው እንደምችል አላውቅም። እስር የሚለው ለሱ ብዙም የሚያውቀው ነገር አይደለም። ትምህርት ቤት ነው የሚለውንም ያውቃል በውስጡ፣ እስር የሚለውንም ነገር ደግሞ ስለሚሰማ እንደ አባቴ ትምህርት ቤት እታሰራለሁ ወይ ነው ያለው። አገላለጹ ራሱና በጣም ከባድ ነበር ለኔ። እና ሁሌም የማልረሳው ነገር ይሄ ነበር።
ባለቤትሽን ከእስሩ በፊት በነበረው የሞራል ደረጃ ጥንካሬ ነው ያገኘሽው አሁን?
አዎ፣ በጣም ጠንካራ ነው። እንግዲህ እንደጠበቅኩት ነው ያገኘሁት፣ ከጠበቅኩትም በላይ ማለት እችላለሁ።
ፍትህ እንኳን ደስ ያለ። ምን ትላለህ እስኪ አንተ ስለ አባት?
ደስ እንዳለኝ።
በምንድነው ደስ ያለ? በምን ደስ አለ?
በመፈታቱ።
እና ብርሃን እንግዲህ ድጋሚ ከባለቤትሽ ጋር ስለተገናኘሽ በቃሊቲ ፕሬስ ስም አመሰግናለሁ። እንግዲህ መልካም ህይወት ይሁንላችሁ ብዬ ምኞቴን እገልጽልሻለሁ።
አመሰግናለሁ።